አንዳንድ ሰዎች ሱስ ውስጥ የገቡት ቤተሰብ መሀል በተዘጋጀ ፕሮግራም በቀመሱት የመጀመሪያ እጽ ነው።
Teenager ስትሆኚ hormonal change እድገቱ ምኑ curious፣ አዲስ ነገር የማወቅ ከፍተኛ curiosity አለ።
አርፍዶ የመነሳት፣ እንቅልፍ ያለመጨረስ፣ ንጭንጭ፣ ቁጣ እና የመሳሰሉ አይነት።
ለውሸት ለእውነተኝነት ትልቅ value ያላቸው ሰዎች ይዋሻሉ በሱሱ ምክንያት።
ህጻናት ምናምን የሚገኙበት አካባቢ ላይ ግሮሰሪ መክፈት እና ሙዚቃ እያስጮሁ እንደዚህ አሁን የተለመዱ አይነት እንትኖች ማድረግ ነውር።
ዶክተር ቴድሮስ እና ዶክተር አቤል እንኳን ደህና መጣችሁ። የመቅረዝ የሱስ ማገገሚያ ባለቤትና መስራች ናችሁ። ወንድማማቾች ናችሁ። በጣም ደስ ይላል። እንግዲህ ያው ባለፈው መጥቼ ጎብኝቻለሁ መቅረዝ የሱስ ማገገሚያ ማዕከልን፣ በጣም ነው ደስ የሚለው። ወደ እሱ ከመግባታችን በፊት እንግዲህ ከዶክተር ቴድሮስ ጋር ስናወራ እንደነበረው ከዛ በፊት የሚቀድመው ሚኖራ like NGO ነው እና መቅረዝ ከሱ ውስጥ አንደኛው ፕሮጀክት ነው ብለኸኛል። እስቲ ስለ ሚኖራ ትንሽ ነገር በለኝ።
አንድ የሀገር በቀል የበጎ አድራጎት ድርጅት ተቋም አለን እና እሱ ተቋም የተመሰረተው በዋናነት ትኩረት አድርጎ ምንድን ነው የሀገራችን ላይ ያለውን የሱሰኝነት ችግር ለመቅረፍ ባለ ተነሳሽነት ነው። እና ይሄንን ተቋም ያቋቋምነው እኔ፣ ወንድሜ ያለ እና ሌሎች የተወሰኑ ፈቃደኛ በሆኑ ሰዎች ላይ ነው በህብረት የተመሰረተው። እና አላማችን እንደ ራዕይ አድርገን የተነሳ ነው ምንድነው ኢትዮጵያን ከሱሰኝነት ችግር የጸዳች ኢትዮጵያ ማየት ነው። እና ይህንን ሀሳብ ለማንሳት የመነሻ እንደ ፍልስፍናም እንደ መነሻ logic ኣችን ምንድን ነው? ሰውን ማዳን ነው። እኔም በዛ አይነት ህይወት ውስጥ በወጣትነት challenge ውስጥ ገብቼ አውቃለሁ። በ addiction ውስጥ የተወሰነ ችግሩን አይቼዋለሁ፣ አውቀዋለሁ። እኔ ከዛ ህይወት ወጥቻለሁ። ከዛ ህይወት ከወጣሁ ወደዚህ ሌሎች በዛ ህይወት በዛ ችግር ውስጥ እንዳይገቡ ምን ማድረግ አለብን በሚል ሀሳብ ተነስተን ነው ከዚህ ይሄ ሁለተኛው ፕሮጀክታችን ነው። ከዛ በፊት ቀድሞ ሌላ ስራ ላይ ሰርተናል። እና ሰውን ማዳን፣ በዚህ ህይወት ውስጥ ያሉ ወንድሞች እህቶች ከዚህ ህይወት ነፃ ወጥተው ማየትን፣ ከዚህ ችግር ማዳን የሚለው ሀሳብ ሰው መዳን አለበት የሚል እምነት አለ። እና ከዛ ተነስተን ኢትዮጵያን ከዚህ ችግር ልትላቀቅ ልትጸዳ የምትችልበትን ነገር የምንችለውን ያህል እኛ በእኛ በኩል ደግሞም ከሌሎች አጋር ተቋማት ጋር በጋራ ሆነን በሀገራችን ላይ ይህን ችግር ለመቅረፍ ሰፊ እንቅስቃሴ ለማድረግ ታስቦ የተቋቋመ ነው። እና ትኩረት አድርገን የምንሰራው በሶስት ዋና ዋና point ኦች ላይ ነው። ሱሰኝነት በመጀመሪያ እንደ ሀገር ወይም በሀገርም ይሁን በዓለም አቀፍ ደረጃ እንደ ምንድን ነው የሚታየው ብለን ስናይ ሱስ ልክ እንደ በሽታ ነው የሚታየው። Chronic disease ወይም ረጅም ጊዜ የሚቆይ ወይም ደግሞ የማይድን በሽታ ውስጥ የሚመደብ ነው። አይተላለፍም፣ ተላላፊ አይደለም። የማይድን chronic disease category ውስጥ ነው ያለው። ስለዚህ አንድ በሽታ እስከ በማህበረሰባችንም በባለሙያዎችም በብዙ ሰዎች በሀገራችን ያለው እይታ ምንድን ነው? ሱስን እንደ በሽታ የማየት ችግር አለ። ሱስን እንደ ጥጋብ፣ ሱስን እንደ ሞራል ችግር፣ ሱስን እንደ ዱርዬነት፣ ሱስን በተለያየ አይነት መልኩ ነው የሚታየው። እና ሱሰኝነትን እንደ በሽታ ካየነው እና ትክክለኛ ትርጉሙ እሱ ስለሆነ እሱን አየን። ከዛ በኋላ አንድ ኢትዮጵያ ማለት ሱስ የሚባለው በሽታ በጣም ብዙ ታማሚ ያለባት ግን ምንም አይነት መታከሚያ ቦታ የሌለባት፣ almost ምንም ማለት በሚቻል ደረጃ ቢባል ይሻላል ካለው ችግር አንጻር ጥቂት አሉ፣ ግን almost ምንም ሕክምና ተቋም የሌለባት።
Population አኳያ ስታይ አይደል?
አዎ፣ ካለው በጣም በጣም ጥቂት ሕክምና ተቋማት ነው ያሉት። ስለዚህ ብዙ ታማሚ ያለበት ግን ብዙ መታከሚያ ቦታ የሌለው ወይም መታከሚያ ምንም አይነት access የሌለው በሽታ ነው።
ስለዚህ አንድ በሽታ ብቻ በሀገር ውስጥ ሲከሰት ወይም በሀገር ውስጥ ሲገኝ የሚደረጉ ነገሮች አሉ። አንደኛው ምንድነው? በሽታው እንዳይዛመት ወይም ደግሞ በበሽታው ተጠቂ ሰዎች እንዳይኖሩ የቅድመ መከላከል ስራ ይሰራል። ያው የሀገራችንም ጤና ሚኒስቴር ይሄ ነው ስትራቴጂው እና ስለዚህ prevention ላይ ሰፊ ስራ መሰራት ያለበት አለ። ሁለተኛው ደግሞ ሱሱ ድንገት ተጠቂና ተጋላጭ የሆኑ ሰዎች ደግሞ ሕክምና አግኝተው ከዛ ህይወት ነፃ መውጣት የሚችሉበት facility ተቋም ያስፈልጋል ለሕክምና የሚሆን እና treatment እና rehab center ሁለተኛው ስትራቴጂያችን ነው። ሶስተኛው ይህንን ስራ መስራት የሚችሉ professional ኦች ክህሎት አግኝተው በአጭርና በረጅም ጊዜ የክህሎት የሚያገኙበት professional development ሶስተኛው ስትራቴጂያችን ነው። Prevention ውስጥ ይካተታል፣ ግን እንደ አራተኛ የምንይዘው ምንድነው? Advocacy ነው። Advocacy ማለት ሱሰኝነትን ማለት በተጋላጩና በማህበረሰቡ ላይ ብቻ ሳይሆን በመንግስትም ደረጃ ከልካይ ህጎችን በማውጣት፣ ጠባቂ ህጎችን በማውጣት generation ኑን save ማድረግ ስለሚቻል ያንን advocacy ስራ እንሰራለን እና በእነዚህ አራቱ ላይ ትኩረት አድርገን እንሰራለን። Prevention፣ treatment እና professional development then advocacy ማለት ነው። እነዚህን ለመስራት ታስቦ የተቋቋመ ተቋም ነው። ሜኖራህ ማለት መቅረዝ እንደማለት ነው። በኢብራይስጥ የመጣ word ነው እና አረብኛ ይመስላል። ያው ኤዥያዎች አንድ አይነት ነው መጫወት ናቸው እና ሜኖራህ ማለት ያው መቅረዝ ማለት ነው። Trustees ማለት ደግሞ ባላደራዎች ነው። Community ያው community ነው። አገልግሎት አገልግሎት ነው እና እኛ የምናስበው ምንድን ነው? ሱሰኝነት ላይ የሚሰሩ ባላደራዎች ነን ብለን እናስባለን ስለ ራሳችን ስናስብ። ምክንያቱም አንደኛ በችግር ውስጥ አልፈናል፣ ሁለተኛ ይህን ችግር ለመቅረፍ በጣም ብዙ ጥረት እያደረግን ስለሆነ እና በዚህ ድርጅትና ተቋም ውስጥ የሚሰሩ ልጆች ከሙያም የሙያው ስነ ምግባርና የሙያው ጊዜ ምንም ምንም ከሚጠይቀው commitment በላይ ከፍተኛ የሆነ passion። በመቀጠል የመጀመሪያ ፕሮጀክታችን ሆኖ ያገኘነው መቅረዝ ነው። መቅረዝ የሕክምና ማዕከል ነው። የ rehabilitation center ነው። ፈቃደኛ የሆኑና ከዚህ ህይወት ነፃ መውጣት ለሚፈልጉ ሰዎች የሕክምና አገልግሎት የምንሰጥበት ተቋም ነው። እሱ የመጀመሪያ አሁን functional ሆኖ አገልግሎት እየሰጠ ይገኛል። የተወሰኑ ልጆች በሕክምና ማዕከላችን ውስጥ ይገኛሉ። አሁን
በጣም ደስ ይላል። እንግዲህ መቅረዝ አዲስ አበባ ውስጥ ከመመስረቱ በፊት ይመስለኛል መቀሌ ላይ በጣም ሰፊ ስራ ሰርታችኋል በዚህ በሱስ ማገገሚያ ውስጥ እና እስቲ ስለሱ ዶክተር አቤል።
እሺ፣ አመሰግናለሁ ስለጋበዝሽን። በመጀመሪያ ተዋወቅ ነው ማዕከላችንን መተሽ ስላየሽ እናመሰግናለን። I think በዚህ ጉዳይ ላይ እስኪ ቴዲ ልጋብዝ።
መቀሌ ላይ የመጀመሪያው ሰፊ ስራ የሰራንበት ከተማ ነው እና መቀሌ ላይ በአጋጣሚ እኔና ሌሎች ከኔ ጋር ሶስት ልጆች ነበሩ። በጋራ ሆነን መቀሌ ዩኒቨርሲቲ ጋር በመተባበር እንዳልኩሽ የቅድመ መከላከል ስራውንም የሕክምና service ኡንም እና ሌሎች advocacy ስራዎቹንም እዛ ነው የጀመርነው። እና በቅድመ መከላከል ስራ ሱሰኝነት በሽታ ነው። ሱስ የምንከላከለው የሚድን ደግሞ የሚያገረሽ በሽታ ነው። ይህንን እውቀት በብዙ አይነት መንገድ ለማስተላለፍ ለማህበረሰቡ ሞክረናል። በዩኒቨርሲቲዎች ላይ፣ በ public እንደዚህ ባዛር፣ ኤግዚቢሽን ምናምን በማዘጋጀት እና የተለያዩ ሚዲያዎችን በመጠቀም any የትኛውም ህዝብ የሚሰበሰብበት ቦታ ላይ በመገኘት ከእድር ጀምሮ የእድር ስብሰባ ላይ ሳይቀር ተገኝተን፣ የመንግስት ተቋማት የሚያደርጉት ስብሰባ፣ ሌሎች በጎ አድራጎት NGO ዎች ላይ ምናምን any ስብሰባ ላይ ተገኝተን፣ በትምህርት ቤቶች ሳይቀር ሱሰኝነት በሽታ እንደሆነ ግንዛቤ ለመፍጠር ሞክረናል። በጣም successful ነው ብለን እናስባለን። ቀጥሎ ደግሞ የሕክምና ወይም rehabilitation center ያስፈልጋል ከሚለው አንጻር መቀሌ ዩኒቨርሲቲ ጋር በጋራ ሁነን rehab ከፍተን ነበረ። በዛ rehab ውስጥ በጣም ከ500 ድረስ የሚሆኑ ሰዎች ታክመዋል እና በጣም progress ኣቸው ደስ የሚል፣ ህይወታቸው የተስተካከለ፣ ወደ ትዳራቸውን የመለሱ፣ ወደ ስራቸው የተመለሱ፣ ትምህርታቸውን ጨርሰው ወደ እንትን ወደ ተለያዩ ሙያዎች ያደጉ፣ በመንፈሳዊ ህይወት አገልጋይ የሆኑ፣ እና በተለያዩ ተቋም ስኬታማ ህይወት ከዛ ህይወት ወጥተው የሚኖሩ ልጆችን ማየት ችለናል።
በጣም ደስ ይላል። So እስቲ ወደኋላ ልመልሳችሁና ዶክተር አቤልም ዶክተር ቴድሮስ ዶክተር ከመሆናችሁ በፊት፣ መቅረዝ ከመመስረቱ በፊት የሱስ ህይወት ውስጥ ነበራችሁ እና እስቲ ትንሽ ስለሱ አውሩኝ።
Yeah፣ እንግዲህ ሱስ ህይወት ውስጥ ነበርን። Early በእድሜያችን በቃ just ወደ 12ኛ ክፍል እንደዛ ነበርኩበት ሰዓት ነው ሱስ ውስጥ የገባሁት። እንግዲህ ረጅም ዓመት ቆይቻለሁ። ብዙ ያሳጣኝ ነገሮች አሉ። መጀመሪያ አካባቢ ላይ ማንኛውንም ሱስ ሰው ሲጀምር ደስታ ሊያገኝ ይችላል፣ ወይም ደግሞ ያንን ሱስ የጀመረበት የሆነ አንድ ምክንያት ሊኖረው ይችላል። ያንን ምክንያት ሊያሳካለት ይችላል፣ ወይም የፈለገበትን ነገር ሊያገኝ ይችላል። ደስታ ከሆነ ያንን ደስታ ያገኛል። ለምሳሌ ከሆነ ድብርት ነፃ መውጣት ከሆነ ያንን ሊያገኝ ይችላል። Socialize ማድረግ ከሆነ ያንንም ይሰጠዋል። ሱስ ያን ነገር ይሰጠዋል። ከዛ በኋላ ምንድነው፣ በጣም እየቆየ በሄደ ቁጥር ጥገኛ ይሆናል ማለት ነው። የሚጠቀመው ሱስ ጥገኛ ይሆናል። ምን ማለት ነው? ያለዛ ሱስ physically dependent ይሆናል። ያለዛ ሱስ፣ ያንን ሱስ ሳይጠቀም function ማድረግ አይችልም። Normal ለመሆን፣ ልክ እንደሌላው ጤነኛ ሰው ለመሆን የዛ ሱስ የግዴታ ጥገኛ ይሆናል ማለት ነው። እና ያ ነገር ሲከሰት በቃ life ይመሰቃቀላል። በጣም ብዙ ችግሮች ናቸው የሚከሰቱት። በእነዚህ በሚከሰቱ ችግሮች መካከል ትልቁ ችግር ምንድን ነው? ማቆም አለመቻል ነው። አሁን ሁለት ነው በጣም የሚገርመው ማለት ነው። ይህንን ሱስ ውስጥ ያለ ሰው ነው የሚረዳው። ቤተሰብ ብዙ ላይረዳ ይችላል። ማህበረሰቡ ብዙ understand ላያደርግ ይችላል።
ጉዳቱን እያወቀው ግን ለማቆም ደግሞ ያታግላል።
በቃ አይቻልም ማለት ነው። ምክንያቱም ሱስ ምንድን ነው? አስገዳጅ ነው። ለምሳሌ ስትፈልጊው በቃ አትፈልጊው ግን ትፈልጊዋለሽ።
ነገርየውን ሳይሆን ምናልባት ስትጠቀም የሚፈጠር ስሜት አለ አይደል? ያችን ግን ትፈልጋታለህ።
ያንን ትፈልጊዋለሽ። በኋላ ኋላ ላይ ያ ስሜት ራሱ ብዙ እንደማያስፈልግሽም እንኳን ብታውቂ በቃ ፍላጎት ከመጣ ተገደሽ ነው የምታደርጊው ማለት ነው። በቃ እንትኑ compulsive የሚለው term ይገልጸዋል። እና ሱስ የሚያስብለው እሱ ነው። ሱስ የሚያስብለው ምንድን ነው? ፍላጎቱ የግድ ነው። በቃ ከመጣ just ታደርጊዋለሽ ነው። የምታደርጊውም ተገደሽ ይሆናል ማለት ነው። ለዛ ነው ሰው ጤናው እየተጎዳ፣ ማህበራዊ ህይወቱ እየተጎዳ፣ በትምህርት ያለው career ኡ እየተበላሸ፣ ስራ ላይ በደንብ በአግባቡ ስራው መስራት እያቃተው፣ ትዳር ያላቸው ትዳራቸው ጋር ያላቸው የትዳር አጋራቸው ጋር ያላቸው ግንኙነት በጣም እየተበለሻሸ፣ ለልጆቻቸው ጊዜ መስጠት እያቃታቸው፣ ቤታቸው እየፈረሰ እያዩት
ማቆም ግን
አይችሉም። በቃ የሚያደርጉት ያ ነው። ምክንያቱም በህይወት ውስጥ አንድ ሰው ሱሰኛ የሚለው ወይም ደግሞ የሱስ ተጠቂ ከሆነ በዛ ሰው ህይወት ውስጥ በጣም አስፈላጊው፣ ከሁሉም በላይ ከሁሉም አስፈላጊው ነገር ሱሱ ነው የሚሆነው። ስለዚህ እዚህ ውስጥ ነው ያለው። በቃ አሁን አንድ ሱስ ውስጥ ያለን ሰው ስናስብ እዚህ ውስጥ አድርገን ነው የምናስበው ማለት ነው። በቃ ምንም ሌላ አሁን እንዴት አያስብም፣ እንዴት ለልጆቹ አያስብም፣ ለሚስቱ አያስብም ምናምን የሚሉት የሚያዩት ሰዎች ናቸው። ከነሱ በላይ አሁን ያ ሱስ ውስጥ ያለ ግን ሰው ያንን ያስባል። እነዚህን የሚባሉትን ነገሮች በሙሉ ያውቃቸዋል፣ ያስባል። የልጆቹ ጉዳይ ያስጨንቀዋል፣ ህይወቱ፣ ጤና ያስጨንቀዋል። ግን ከምንም በላይ ምን ይበልጣል? ከአሁን ከጠራናቸው ነገሮች በላይ ሱሱ ይበልጣል ማለት ነው። ስለዚህ ሱስ ይሄ እዚህ ውስጥ ነው ብዙ ሱስ ውስጥ ያሉ፣ ምክንያቱም አእምሯቸውን እያጡ አይደል፣ የአእምሮ ጤናቸው የአእምሮ ህመም ተጠቂ እየሆኑ፣ ከስራ እየተባረሩ፣ እንግዲህ ብዙ ለምሳሌ ለፍተው ዲግሪ ሊይዙ ይችላሉ። ብዙ ትምህርት ዓለም ላይ አሁን ዲግሪ ለመያዝ ስንት ዓመት፣ 12 ሲደመር 4 at least 16 ዓመት የለፉበት ትምህርት፣ ህይወታቸውን የሚያሻሽሉበት ትምህርት፣ ቤተሰባቸውን የሚያስተዳድሩበት just ደሞዝ አግኝተው ያ ሁሉ እየተበላሸ፣ ይህ ሁሉ ልፋት ከንቱ እየገባ ግን ሱሱን ያስቀድማሉ አይደል? የአእምሯቸው ጤና የተዛባ የአእምሮ ህመምተኛ የሆኑ ሱስ አንዳንዴ በሱስ ምክንያት ማቆም አቅቷቸው ራሳቸውን የሚያጠፉ ሰዎችም አሉ ማለት ነው። ስለዚህ ከህይወትም በልጧል ማለት ነው ነገር እና አንጎላችን ላይ ከሚፈጥረው የቅርጽም የተግባርም ለውጥ የተነሳ ሱስ ይሄ ነው ማለት ነው።
Exactly. I think ብዙ ሰው እሱን የሚረዳው አይመስለኝም። አንጎል ላይ የሚፈጠር pain አለ እና እንዲሁ ዝም ብለህ ስለመከርክ ወይም ተው አትጠቀም ስላልክ ብቻ ምንተው ነገር አይደለም።
በፍጹም። እሱ ይሄ ተው በቃ አታስብም ወይ እንደው ለእኔ አታስብም ምናምን የሚባሉት አባባሎች
ልጆችህን ተመልከት።
የበለጠ trigger ነው የሚያደርጉት። ምክንያቱም ቁጣ ነው የሚፈጥሩት። ምክንያቱም ያስባል፣ በጣም በጣም ነው። አሁን አታስብም ወይ ከሚለው ሰው በላይ ያስባል። አስጨንቆታል ያ ነገር። ጸጸት አለው፣ regret አለው፣ ራሱን መውቀስ አለው፣ ብዙ መከራ ነው ያለው። እዛ ውስጥ ሆኖ ነው እንግዲህ አታስብም የሚባለው ማለት ነው። አሁን ይህን ማለት ያስባል ብሎ ለመረዳት ቀላል ነው፣ ግን ሰዎች ቶሎ መፍረድ ነው የሚላቸው። ለምን? ስለማያውቁት ነው በሽታ መሆኑን understand አያደርጉት እንጂ። ስለዚህ ሱስ ቅድም እንዳልሽው የአንጎል በሽታ ነው። አንጎል ላይ የቅርጽ ለውጥ መጥቷል፣ የተግባር ለውጥ መጥቷል ማለት ነው። ስለዚህ አንጎላቸው አሁን ሱስ ውስጥ ያለ ሰው really በቃ just addicted የሆነ ሰው ላይ አንጎሉ ላይ እነዚህ ለውጦች መጥተዋል። ስለዚህ በሽታ ሆኗል ማለት ነው። የበሽታው መገለጫ ደግሞ አሁን ያልሽው ይሄ ባህሪ ነው። ይሄ ባህሪ ነው። በቃ ለሱሱ መኖር ማለት ነው። ሌላውን ነገር ዘወር አድርጎ ለሱሱ ብቻ መኖር፣ ከምንም ነገር በላይ እሱን ማስቀደም መገለጫው ነው ማለት ነው።
Exactly, worship ታደርገዋለህ።
እንደዛ ብለን እንገልጸው።
So ማን ማንን ጎተተ ወደ ሱስ?
እኔ እንግዲህ ያወቅኩት
ማን ቀደመ?
እኔ ነኝ የምቀድመው።
ታላቅ ነህ?
እኔ ታላቅ ነኝ። የ4 ዓመት ታላቅ ነኝ። እኔ ነኝ የምቀድመው እና አብረን እንትን አንልም፣ አላውቅም ነበረ። እሱም I think የሚያውቅ አይመስለኝም። የሆነ time ላይ ግን ያው just ሲጋራ ምንም ስለነበረ
ተገናኛችሁ።
ሽታ ማለት ያው አስደብቂው እና
ደብቀውም exactly።
ምናምን ተባባልን።
አንተም ጋር አለ እንዴ?
ነገር ምናምን እና ከዛ ወራ ግን ያው ብዙ እሱም በእኔ ላይ እኔም በእሱ ላይ ብዙ አልፈረድንም።
ሁለታችሁ ተመሳሳይ
Support ለመደራረግ ያ በጣም ጠቅሞናል። የማሳደድ ውስጥ አልገባንም። ምክንያቱም በቂ አሳዳጅ
እውነት ነው። በቂ ፈራጅም አለ።
በቂ ፈራጅ ስላለ በጣም ነው support የተደራረግነው። ያም ደግሞ በጣም ረድቶናል ብዬ አስባለሁ። ያ ረድቶናል ብዬ አስባለሁ። ሌላ መንፈሳዊ ህይወት በጣም ከሚጎዳው፣ በሱስ ከሚጎዳው እንትን አንዱ እሱ ነው። መንፈሳዊ ህይወት ይጎዳል። ምክንያቱም በቃ ከእምነት ቦታ ውስጥ ትርቂያለሽ፣ ጸጸት አለ፣ ራስን መውቀስ አለ፣ በፈጣሪ እጠላለሁ ይሄን በማድረግ የሚል አስተሳሰብ ካለ፣ እኔ actually ብዙ እንደዚ አይነት እንትን የለብኝም ነበር፣ ግን ያ እንደዚ አይነት አስተሳሰብ ካለ ያም ደግሞ በቃ በጣም በቃ ራስሽን በጣም የምትወቅሺ አይነት ሰው ያደርጋል ማለት ነው።
ብዙም ለህሊና ፊት አትሰጠውም ነበር።
አይ፣ እኔ ያው በእግዚአብሔር ፍቅር ስለማምን ያ ምንም ነገር ማድረጌ በእግዚአብሔር እንድጠላ ያደርገኛል ብዬ አላምንም። በቃ ምክንያቱም የእግዚአብሔር ፍቅር ከኔ ተግባር ውጭ ነው። እኔን ነው የሚወደው። በቃ ማለት የሚያደርገውንና የማያደርገውን፣ ይህን የሚያደርገውን ያን የማያደርገውን ብሎ አይለኝም። የእግዚአብሔር ፍቅር በቃ ይወደኛል።
ትክክለኛው ምሳሌ እሱ ይመስለኛል። ድርጊት አንተን አይገልጽህም አይደል?
እና ለዛ ነው እንትን ያልኩት። ምንም በቃ ዳውት የለኝም። ስለዚህ እሱም ደግሞ አንድ ጥሩ አስተሳሰብ ነው።
ሱስ ላይ ገባችሁ፣ ምን ያህል ቆያችሁ? ከዛ በኋላ ደግሞ ምን ጠቀማችሁ ለመውጣት? Spirituality ው እንዳለ ሆኖ እንደገና ከዛ ጋር እያይዛችሁ እንድታነሱልኝ የምፈልገው risk factor ኦች የምንላቸው አሉ። በእርግጥ የተለያየ ሰው ወደ ሱስ የሚገባባቸው የተለያዩ ምክንያቶች እንዳሉ ቢሆኑም እንዲሁ ደግሞ generalize ስናደርጋቸው የሚያጋልጡን risk factor ኦች አሉ። እነሱን ዶክተር ቴድሮስ።
አዎ፣ ምንድን ነው እንዳለሽ ሱስን ብዙ ሰው understand አያደርገውም እና በሽታ ነው እና በጣም ምንጩ መነሻው ምንድን ነው ብሎ ሲታሰብ በጣም ብዙ አይነት reason ኦች ወይም ምክንያቶች ሊኖሩ ይችላሉ። ለምሳሌ አሁን ስናይ እንደው ጠቅለል ባለ ሁኔታ አንደኛው ያው በእድሜ፣ እድሜ ራሱ አንድ factor ነው። እንደ ወጣት ከሽማግሌም ከጎልማሳም ይልቅ ተጋላጭ የመሆን እድል አለው። እሱ አንድ factor ብለን ልናየው እንችላለን። ከእድሜ ጋር ተያይዞ ከወጣትነት ላይ አዳዲስ ነገር ለማወቅ መፈለግ፣ መሞከር፣ እሱ አንድ factor ነው። እዛም ጋር ተያይዞ አሁን የነበሩ የሚዲያ፣ የፊልም፣ የምናምን ተጽዕኖዎች አሉ። ለምሳሌ ስናይ አንድ ሰው ፊልሞች ላይ፣ በብዙ ፊልሞች ላይ ልክ ቤተሰብ ጋርም ይሁን ማንም ጋር ተጣልቶ ወይም የቁጣ ወይም የንዴት ስሜት ሲፈጠርበት ያንን ንዴቱን ቁጣው ምናምን ለማብረድ ወይም ለማረጋጋት የሚጠቀምባቸው መንገዶችን ስናይ ወይ መጠጥ ቤት መሄድ ነው፣ ወይ ጫት ቤት መሄድ ነው፣ ወይ ሲጋራ ማጨስ ነው። እነዚህ እነዚህ ነገሮች አሉ። እነዚህም እንዳንድ ችግር እናያቸዋለን።
እንደ እንትንም ይታያል ይመስለኛል፣ እንደ አሪፍነት፣ እንደ አራዳነት።
እንደዛም ይታያል። ላሳይሽ። አሁን ምሳሌ ብስጭት፣ ቁጣ ምናምን በዛ ተገለጸ። ሁለተኛ ሰዎች እንግዲህ ያ ጠብ ደግሞ በምንም አይነት መልኩ በሽማግሌ በምንም በርዶ ሰዎች ሲታረቁ ደስታቸውን እንደገና የሚገልጹት በምንድን ነው? በተመሳሳይ አይነት መንገድ ነው። እዛው መጠጥ ቤት ሂደው ቁጣቸውም ደስታቸውም እዛው ይሆናል። ከዛ እዛው መጠጥ ቤት ሂደው ይጨፍራሉ ምናምን፣ እንደዚህ መጠጥ ወይ በምናምን ያንኑ ያሳያሉ። ቀጥሎ ሌሎች ይመጣቸው ለምሳሌ ደስታ ይሄ ልደት ሲያከብሩ ሊሆን ይችላል፣ ሰርጎቻችን ሊሆን ይችላል፣ ሌሎች ማህበራዊ ግንኙነትን የሚያዳብሩ ድግሶች ምናምን በብዛት ከዛ ጋር የተያያዙ ናቸው። ስለዚህ ይሄ social ማህበረሰብ ውስጥ ያለው እውቀት ወይም ማህበረሰብ ውስጥ ያለው አንድ ባህልም አንድ factor ነው። ሰውን ከሱሰኝነት ወደኋላ እንዲል ሊያደርገው ይችላል። ተጋላጭነቱን ይፈጥርለታል። ሌላው እንትኖችም አሉ። አሁን ምሳሌ እምነቶች፣ ቤተ እምነት ውስጥ ያሉ አንዳንድ አስተምህሮቶች፣ ቤተ እምነቶች አንዳንድ ቦታ ላይ ጫትን promote የሚያደርጉ ናቸው ተብሎ ይታሰባል። አንዳንዱ ቦታ ላይ አልኮል መጠጥን promote ሊያደርጉ ይችላሉ። ሌሎች ደግሞ የማሪዋና ማጨስን ምናምን እንደዚህ እንደ ራስተፈሪያን ምናምን እያሉ ብቻ የእነዚህም ተጽዕኖ አለ። ከነዚህ ቀጥሎ ማህበረሰብ ውስጥ ያለው ግንዛቤ አንዱ ትልቅ factor ነው። ቀጥሎ እጾች እንደ ልብ በአካባቢ መገኘት። ለምሳሌ ጫት አሁን anywhere ብትሄጂ አለ። ስለዚህ ጫትን በየአካባቢው መገኘቱ ሰዎች ይሄ ለመሞከር ወይም አዳዲስን ነገር ለማወቅ ካላቸው ተነሳሽነት አንጻር ያ ነገር easily ሲያገኙት የመሞከር የማድረግ እድላቸውን ከፍ ያደርገዋል። ግሮሰሪዎች፣ መጠጥ ቤቶች በየደጁ ነው ያሉት እና እነዚህ እነዚህ ነገሮች እንደ አንድ ትልቅ factor ይታያሉ። ከዛ ውጭ ደግሞ የአቻ ግፊት፣ ምሳሌ አሁን በዚህ ችግር ውስጥ ያሉ ወይም ይሄ እንዳለሽ መጀመሪያ ሱስን የመጀመሪያ የመጠቀም ወቅት ያለው ስሜት በጣም መጨረሻ ላይ ወይም መሀል ላይ ካለው ስሜት ጋር የሚገናኝ አይደለም።
እንትኑ የደስታ level ኡ በጣም ከፍተኛ ነው።
በጣም ነው የሚያስደስተው። በጣም ነው የሚወዱት። በጣም ሁሉም ነገር የተሟላ ዓለም ነው የሚመስለው። በጣም ደስ የሚሉ ጓደኞች የምታገኝበት ነው። በጣም ጊዜሽን በደንብ የትርፍ ሰዓትሽን የሚሆን ያለሽን የትኛውንም ሰዓት በአግባቡ የሚጠቀም ነው። በጣም ብዙ ደስ የሚል ነገር አለው እና እሱን ነገር የመጀመሪያ ወቅቶቹ ላይ ያ አይነት ስሜት ስላለው የመጀመሪያ ወቅት ተጠቃሚ የሆኑ ልጆች ተጠቃሚ ባልሆኑ ልጆች ላይ የሚያሳድሩት ተጽዕኖ ቀላል አይደለም።
ምን ይባላል፣ ብዙ ጊዜ ሱስ ሲጀመር በግብዣ ነው አይደል? በጣም ሆሄ ባይ አለ መጋበዝ፣ መጠጥ ይሁን ጫት ይሁን ምናምን፣ እንዴ ችግር የለም ና ግባ፣ እኔ ያለው ከበር መልስ ምናምን አይነት ነገሮች አሉ። እና like ለሌላ ነገር ቢሆን እጁ የማይፈታ ጓደኛ ወደ ሱስ አንተን ለመክተት ግን በጣም ቀላል ነው። እና ምን ይመስለኛል፣ deep inside ያውቀዋል ሁሉም ሰው፣ ሱስ ውስጥ ያለ ሰው ትክክል እንዳልሆነ ነፍስህ ይነግርሃል። ግን misery loves company ይባላል። Miserable የሆነ ሰው ብቻውን መሆን አይፈልግም። ሰው ይዞ መውረድ ይፈልጋል።
አጋር ትፈልጋለሽ።
አጋር ትፈልጋለህ።
ብቻሽን ላለመጠቃ።
እናንተ እንደተባበራችሁ።
እና ያ pressure ከባድ ነው ማለት እንዳልኩሽ፣ ግን ያ ስሜት አሁን ምሳሌ የመጀመሪያ ቀን ሰው ጫት ሲቅም ወይስ አልኮል ሲጠጣ ወይ ምናምን ማለት እንደ ባዮሎጂ ጋር ተስማምቶ እንደዚህ ጥላቻ ካልፈጠረ አንዳንዱ ሰው አልኮል ሲጠጣ የመጀመሪያ ወቅት ላይስማማው ይችላል። እንደዛ አይነት reaction ካልፈጠረ በስተቀር በብዛት የመጀመሪያ ወቅት አደገኛ እጽን የመጠቀም ሂደት አስደሳች ነው። ስለዚህ ያንን ደስታ ሰዎች አሁን ምሳሌ አንድ ምሽት ላይ ሄደው ክለብ ውስጥ ያሳለፉትን ውሎ ለሌላ ሰው ሲያወሩ በቃ የሆነ ተከታታይ ፊልም ነው የሚመስለው።
Exactly፣ በደንብ ነው promote የሚደረግ።
አንድ ቦታ ላይ ጫት ሲቅሙ ምናምን ያሳለፉትን ውሎ በ next day ምናምን like ለ friend ኦቻቸው ምናምን ሪፖርት ሲያደርጉ በጣም የሆነ ትልቅ ነገር እንደቀረብሽ እንዳመለጠሽ እንድታስቢ ሊያደርግ የሚችል አይነት ትዕይንት ነው። እና ያ ነገር ሰዎች ውስጥ እኔም ልየው፣ ልሞክረው፣ ልቅመሰው የሚል እንትን ይፈጥራል።
ያ በጣም አንዱ የ peer የአቻ ግፊት አንዱ በጣም ትልቁ factor እሱ ነው። እና ይሄ የማወቅ እና የመሞከር ጉጉት እነዚህ ጋር ተያይዞ ነው በብዛት ሱሰኝነት የሚመጣው። እና እነዚህ ጋር ተያይዞ ማህበረሰቡ ላይ ያለው ተውት ይሄ ንቃተ ህሊና፣ ሁለተኛ ደግሞ አሁን ኢትዮጵያ ውስጥ አልኮል ብዙም የማይወገዝ እጽ ነው። በዓለም አቀፍ ደረጃም አልኮል legal drug፣ ትንባሆ legal drug ነው። እነዚህ ነገሮች ሰዎች በቀላሉ እንዲያገኟቸው ያደርጋሉ። ያ ደግሞ ሁለተኛ factor ነው፣ ማህበረሰቡ ላይ ያለው ሁኔታ ማለት ነው። እና በአካባቢያችን ላይ እጾች እንደ ልብ መገኘት አለመገኘታቸው እሱም አንድ ትልቅ እንትን ነው። ምሳሌ አንድ ጫት በጣም በብዙ የሚበቅልበት፣ የሚመረት፣ የሚሸጥበት ቦታ ያለ ሰው የጫት ሱሰኛ የመሆን እድሉ ከፍተኛ ነው። አልኮል ደግሞ ያለበት ቦታ ላይ እንደዛው እንደማለት ነው። እና ይሄ አይነት ሁኔታ አለ። በእንደዚህ አይነት ምክንያት ነው ሰዎች በብዛት ወደዛ ህይወት የሚገቡትና።
ምን ያህል ጊዜ ወሰደባችሁ ከሱስ ነፃ ለመሆን?
ሌላ ተጨማሪ risk factor አንዳንድ ለማለት ቤተሰብ፣ ለምሳሌ ቤተሰብ ሱስ የሚጠቀም ቤተሰብ ያለው ውስጥ ያደገ ልጅ ሱስ የመጠቀም እድሉ ከፍ ይላል ማለት ነው። Risk factor ነው። ሌላ ቤተሰብ ለሱስ ያለው አመለካከት።
ምናልባት እዚህ ጋር ጥያቄ አለኝ። ከቤተሰብ ስትል አሁን ብዙ ጊዜ የአእምሮ በሽታዎች genetic አላቸው። Genetics ኡ ነው ወይስ environment ኡ ነው?
ሁለቱም ነው። አሁን አንዱ ምንድነው፣ just ለምሳሌ ከልጅ ሆኖ ቤት ውስጥ የሚቃም ከሆነ፣ በቃ አልኮል በደንብ የሚጠጣ ከሆነ ያ ነገር ይሳልበታል ማለት ነው። Normal ነው ብሎ ሊያድግ ይችላል። ገና የልጅነት አእምሮ ላይ ያ ነገር፣ ስለዚህ አድጎ የማድረግ እድሉ ከፍ ይላል ማለት ነው። አንድ ሁለተኛ ነገር ደግሞ genetically ም ተጋላጭ የሆኑ ሰዎች አሉ። አንዱ risk factor genetics ነው። ዝም ብለን ስንከፍለው genetic እና environmental ብለን ልንከፍለው እንችላለን ማለት ነው። ስለዚህ genetically vulnerable ተጋላጭ የሆኑ ሰዎች አሉ። በጂናቸው ምክንያት ሱስ ለመጀመር፣ ጀምረው ደግሞ ሱሰኛ ሆኖ ለመቅረት እንደዛም genetically ተጋላጭ የሆኑ እንትኖች አሉ። ሳይንስ ይህን ይነግረናል። ሁለተኛው ግን environmental፣ ቤተሰብ ያለው አመለካከት፣ ቤተሰብ የሚያደርገው ከሆነ ልጁ የማድረግ እንትን አለው። ሌላው ስለ ቤተሰብ ስናነሳ ግጭት ያለበት፣ በቃ ፍቅር የሌለበት ማለት ነው፣ ጠብ የበዛበት፣ በቃ ህፃናት abuse የሚደረጉበት አይነት emotionally ማለት በተለይ emotional abuse የሚያደርግ family ከሆነ trauma አለው። Childhood trauma፣ physical trauma ሳይሆን emotional trauma ያላቸው ልጆች ሲያድጉ ሱሰኛ የመሆን እድላቸው ከፍ ይላል ማለት ነው። ስለዚህ እንደ family የልጆቻችንን የወደፊት ሱሰኛ የመሆን እድል መቀነስ እንችላለን ማለት ነው። ቤት ውስጥ በቃ ፍቅር ያለበት family በመመስረት፣ ልጆችን understand በማድረግ፣ ለስሜታቸው በመጠንቀቅ፣ በቃ love፣ በቃ caring እና ፍቅር የሚሰጥ ቤተሰብ በመሆን፣ በተቻለ መጠን ደግሞ ሱስን ባለመጠቀም ማለት ነው። አሁን ለምሳሌ አሁን አንዳንድ culture አለ አሁን እየመጣ ያለ ነገር፣ በቃ ቤት ውስጥ ሳሎን ላይ ግሮሰሪ ልክ እንደ ነጮቹ አንዳንድ ቤት ስትገቢ ታያለሽ አይደል? ይሄ በቃ ውድ ውድ መጠጦች ምናምን ተደርድረው ሳሎን ላይ እንደዚህ አይነት ቤቶች አያለሁ። አንዳንድ እንደዚህ ስል ማለት ነው። ፊልምም ላይ ታያለሽ። በቃ እንደዛ ሳሎን ውስጥ ግሮሰሪ ያላቸው፣ ፍሪጅ ውስጥ ቢራ እንደዚህ ተሞልቶ ነገር ምናምን ታያለሽ። እና አልኮል በቃ ሱስ ነው ማለት ሁሉም አልኮል የሚጠጣ ሰው የአልኮል ሱሰኛ ላይሆን ይችላል። ግን የአልኮል ሱሰኛ ለመሆን መጀመሪያ አልኮል መጠጣት ነው የሚቀድመው አይደለ? ስለዚህ ልጆቻችን ያ በፍሪጅ የተሞላ ምንድነው ፍሪጅ ውስጥ የሞላ ቢራ፣ ሳሎን ላይ ግሮሰሪ ውስጥ የተደረደረ መጠጥ ማየታቸው የአልኮል ሱሰኛ የመሆን እድላቸውን ይጨምራል ማለት ነው። ስለዚህ እነዚህ ነገሮች ቢታሰቡበት ብዬ አስባለሁ። እነዚህ ተጨማሪ risk factor ኦች ናቸው ማለት ነው። ሌላ አንዳንድ አካባቢ ላይ ቅድም ቴዲ እንዳነሳው አንዳንድ ሱሶች ብዙም እንደ ሱስ ላይታዩ ይችላሉ። ወይም አብዛኛው ማህበረሰብ ያን ነገር ስታደርጊ ቢያይሽ በቃ ሊያ እንትን ሊልሽ ይችላል። ብዙ challenge መቼ ነው የሚወቅስሽ? ችግር ሲሆንብሽ። ሱሱ ችግር እስካልሆነብሽ ድረስ መጠቀሙ ብዙም እንትን አይደለም። ብዙ የሚወገዝ ካልሆነ ሁሉም ሰው ያን ለማድረግ በቃ ገና በልጅነት እድሜያቸው ያንን ሱስ ለመለማመድ እድል ያገኛሉ ማለት ነው። ሌላውን ላይ ማስታወስ ያለብን ነገር early teenager ላይ ሱስ አስያዥ ንጥረ ነገር መጠቀም የሚጀምር ሰው brain ገና እያደገ ባለበት time ስለሚሆን ጉዳቱ ይጨምራል ከሌላው። ለምሳሌ በ25 ዓመት ከመጀመር ከሚጀምር ሰው እና በአስራ ምናምን ዓመቱ ላይ teenager ላይ የጀመረው ልጅ more ይጎዳል። Judgment ኡ ይበላሻል። ነገሮች ጀጅ የሚያደርግበት በቃ memory ላይ ጉዳት ይደርሳል እና disease የመሆን እንትኑ ከፍ ይላል ማለት ነው። እና ረጅም ጊዜ ሱስ ውስጥ የመቆየት እድሉም ሰፊ ነው የሚሆነው። ቀድሞ የጀመሩ ቶሎ አይወጡም አይነት እንትኖች አሉት፣ risk factor ኦች አሉት። ሌላ ከሱስ እኔ ነፃ ለመውጣት በጣም የጠቀመኝ ነገር ምንድን ነው? አንደኛ ሱስ ምንድን ነው የሚለውን ነገር መማር ነው የጀመርኩት። ሱስ ውስጥ እያለሁ ሱስ ምንድን ነው የሚለውን ነገር just በቃ መማር ነው የጀመርኩት። ምክንያቱም መውጣት ፈልጋለሁ ግን አልችልም። መውጣት ፈልጋለሁ፣ በጣም ብዙ ነገር ተበላሽቷል። ብዙ ነገር የሚያበላሸው። ስለዚህ ያን ሁሉ ነገር እያበላሸ ሁሌ የማደርገው እሱ ነው። የተበላሸውን ነገር ለማስተካከል ሳይሆን የሚያበላሸውን ነገር ነው more እያረኩት የመጣሁት፣ ያውም በብዛት ማለት ነው። ስለዚህ ይሄ ነገር የግዴታ ቆም ብዬ ምንድን ነው የሆንኩት የሚለውን ነገር ማሰብ እና መማር ነው የጀመርኩት። እውቀት ጥሩ ነው። ስለዚህ ሳጠና ሱስ በሽታ እንደሆነ፣ ያውም ደግሞ ረጅም ጊዜ አብሮ ሊቆይ የሚችል፣ manage የሚደረግ ግን cure የማይሆን፣ cure በቃ ተፈወስክ የማይባል ግን manage የሚደረግ አይነት በሽታ እንደሆነ፣ ሌላ ደግሞ relapsable የሆነ፣ relapse ሊያደርግ የሚችል፣ ለምሳሌ አንድ ሰው ከሱስ ነፃ ከወጣ በኋላ ተመልሶ ሊገባ ይችላል። ተመልሶ መግባቱ ራሱ የበሽታው አንድ natural history of the disease ነው ማለት ነው። ስለዚህ ብዙ በጣም አያስደነግጥም። ተመልሶ አሁንም ለማቆም፣ በቃ ለምሳሌ rehab center ገብቶ ከሆነ ያቆመው ተመልሶ rehab center መግባት ነው እንጂ በቃ አሁንም ፍርዱ አያስፈልግም ማለት ነው። እንዴት ይህን ያህል 3 ወር ቆይተህ ምናምን የሚል እንትን አያስፈልግም። ምክንያቱም relapse ማለት natural part ነው። ይህን ነገር ሳውቅ ሕክምና እንደሚያስፈልገኝ ተረዳው ማለት ነው። ሌላ ስለዚህ ይህ እውቀት ራሱ በጣም በጣም ጥሩ ነው። ምክንያቱም ብዙ ጥያቄዎችን ይመልስልኝ። ከዚህኛው በቃ ሙሉ ትኩረቴ ሱሱ ላይ ነበረ። ይህን ሁሉ ነገር እያሰጣው ቤተሰብ በጣም በእኔ እያዘነ፣ እየተጎዳ፣ ህይወቴ በጣም እየተመሰቃቀለ፣ ስራ መስራት እስከሚያቅት ድረስ የስራ እንትኔ እየተበላሸ ማለት ነው። ከሰዓት እንዳሁን ስራ ቦታ ላይ በፊት ሰራበት የነበረው የስራ ቦታ ላይ ከሰዓት እንደማልገባ ታውቆ ጸድቋል። ከሰዓት እኔ አልገባም፣ በቃ የታወቀ ነው እና ከሱስ ጋር ነው በቃ።
ከሱስ ጋር ነው ቀጠሮ።
ስለዚህ እሱ አይገባም ተብሎ ከገባው ምን ሆነህ ነው ሊባል ይችላል በዚህ ደረጃ። እና ግን ለእኔ ግን painful ነው፣ ይሄ እንትን ህመም አለው በጣም። ምክንያቱም እንደዚህ አይነት የስራ ባህል እንዲኖረኝ አልፈልግም፣ ጤናማ ስላልሆነ ማለት ነው። እና ይሄ ሁሉ ነገር ሲሆን እየሆነ የማስበው ሱሱን ነው። በቃ ሁሉን ነገሬ ለሱሱ ብቻ ሲሆን የዚህ ምክንያት ምን እንደሆነ ተረዳው ማለት ነው። ሱስ ምን እንደሆነ በማወቄ management ኡን እንዴት manage እንደሚደረግ የሚሉትን ነገር ማወቅ ጠቅሞኛል። ከዛ በመቀጠል ሁለተኛ ማነሳው ምንድነው፣ family ቤተሰብ supportive ከሆነ፣ በጣም ድጋፍ የሚሆን ቤተሰብ አለ። የሚረዳ ቤተሰብ ሲኖርሽ ጥሩ ነው። ለምሳሌ አሁን አንቺ ከእኔ ሳልረዳው በፊት ህመም መሆኑን የሚረዳ ቤተሰብ ካለች ጥሩ ነው ማለት ነው።
ሳይፈርድህ የሚረዳ።
ሳይፈርድብሽ ማለት ነው። ሳይፈርድብሽ supportive የሚሆን፣ ነፃነትሽን እንትን የሚል በቃ እና በቃ ጥሩ የቤተሰብ ድጋፍ ነበረ። ሁለተኛ ማንሳት የምፈልገው በዋናነት መንፈሳዊ ህይወቴ ሲስተካከል ከዛ ስለጀመረ በጣም successful ሆኛለሁ ብዬ ነው የማስበው። እና መንፈሳዊ ህይወት እሱ ላይ ነው የሰራሁት። Just ሱስ ውስጥ እያለሁ ከኔ ጋር ልክ እንደኔ ሱስ ውስጥ ካሉ ሰዎች ጋር የመጽሐፍ ቅዱስ ጥናት ጀመርን። እሱን ስናጠና ስናጠና ነው someday የለም ማለት ነው። እሱም በጣም ጠቅሞኛል። ከምንም በላይ ዋና ምንድን ነው የጠቀመ ብትይ መንፈሳዊ የመጽሐፍ ቅዱስ ጥናት፣ የእግዚአብሔር ቃል፣ በቃ ከእግዚአብሔር ቃል የወጣው ኃይል ህይወቴን ለውጦታል ብዬ ነው መግለጽ የምችለው።
በጣም ደስ ይላል። እስቲ አሁን ደግሞ ወደ መቅረዝ እንምጣና ምን አይነት ግልጋሎቶች ነው የሚሰጡት? መጥቼ ስጎበኝ ተኝተው የሚታከሙ አሉ። በተመላላሽነት ደግሞ የተለያዩ therapy ዎች የሚወስዱ patient ኦች እንዳሉ አይቻለሁ እና ምንድን ነው የሚሰጠው?
መቅረዝ እንግዲህ ያው ቅድም እንዴት እንደተቋቋመ ቴዲ በደንብ አብራርቶታል። የምንሰጠው አገልግሎት ከሱስ ለመውጣት ፈቃደኛ የሆኑ፣ ፈቃድ ያላቸው ማለት ነው፣ ወንድ ወይም ሴት፣ ወንድም ሴትም ታካሚዎችን ተቀብለን more በቃ inpatient ተኝተው እዛው ገብተው እንዲታከሙ ነው የምናበረታታው ማለት ነው። ከ3 ወር የሚቆይ፣ minimum 3 ወር፣ ቢያንስ 3 ወር ለመቆየት የሚስማሙ ልጆችን ተቀብለን የሱስ ሕክምና እንሰጣለን ማለት ነው።
እዚህ ጋር መሰመር ያለበት ነገር ምንድን ነው? ፈቃደኝነት በጣም ትልቅ ዋጋ አለው። ከሱስ ለመውጣት አንድ ሱስ ምን እንደሆነ መረዳት፣ ሁለተኛ ከሱስ ነፃ ለመውጣት የፈለጉ ሰዎች ነው። ፍላጎቱ ሲመጣ እርዳታውን እናደርጋለን ማለት ነው። በቃ በደንብ ነፃ ሊወጣቸው የሚችል ሕክምና እንሰጣለን። 3 ወር ይፈጃል። የተለያዩ አይነት therapy ዎችን እንሰጣለን። Cognitive behavioral therapy፣ just group therapy ዎች አሉ፣ psychologist፣ psychiatrist ኦች አሉ። በደንብ ስለ ሱስ ሕክምና፣ ስለ ሱስ ምንነት እውቀት ያላቸው፣ በሱስ ሕክምናም ደግሞ ብዙ ልምድ ያላቸው፣ ያው ረጅም ጊዜ ከመቀሌ ጀምሮ ልምድ ያላቸው ባለሙያዎችን በመጠቀም ጥሩ ሕክምና እንሰጣለን። መንፈሳዊ ሕክምናም አለ። መንፈሳዊ ህይወታቸው ላይ እንደ ባየ ሃይማኖታቸው በራሳቸው ሃይማኖት መንፈሳዊ ሕክምናቸውን ምንድን መንፈሳዊ ህይወታቸውን ላይ እንዲያተኩሩ ማለት ነው። ለምሳሌ መጸለይ እንዲችሉ፣ መጽሐፍ ቅዱስ እንዲያነቡ፣ ሙስሊሞች ከሆኑ ሶላታቸውን በሰዓቱ በሚሰገድበት ሰዓት እንዲሰግዱ። ከዛ የጀመረ ነገር more ከላይ የጀመረው ታችኛውን በደንብ በቃ እንትን ማድረግ ይችላል፣ መለወጥ ስለሚችል ማለት ነው። እና ያንን እናበረታታለን። በዚህ መልክ ነው more patient ላይ ነው የምናተኩረው ማለት ነው። ከወጡ በኋላ ደግሞ ቋሚ የሆነ follow up ይኖራቸዋል። ቋሚ የሆነ እየተመላለሱ እንትን ያደርጋሉ። ስለዚህ minimum 3 ወር ነው የሚቆዩት። አንድ ለምንድን ነው ፕሮግራሞቹ ብዙ ጊዜ በዓለም አቀፍ ደረጃ 3 ወር ነው minimum እንትን ህክምናዎች የሚዘጋጁት ለ3 ወር ነው፣ therapy ዎች የሚዘጋጁት ማለት ነው። 3 months duration ያላቸው። ሁለተኛ ነገር research የሚያሳየው minimum በቃ ይሄ ትንሹ ጊዜ 3 ወር የቆዩ ሰዎች relapse የማድረግ እድላቸው ይቀንሳል፣ ዝቅተኛ ነው ማለት ነው።
ዝቅተኛ ነው።
ስለዚህ ከ3 እስከ 6፣ አንዳንዱ አንድ ዓመት የሚቆይ ይችላል ማለት ነው። በዚህ መልክ ጥሩ ህክምና እንሰጣለን። Exercise ይሰራሉ። ቤተሰብ በሳምንት 2 ቀን መጥቶ ሊያያቸው ይችላል። ስልክ ይዘው አይገቡም፣ ላፕቶፕ ይዘው አይገቡም። መጽሐፍቶች አሉ እና ሱስ የማያገኙበት environment እንፈጥርበታለን፣ እንፈጥርላቸዋለን ማለት ነው። ሁለተኛ ነገር ደግሞ ሱስ ምን እንደሆነ ይማራሉ። Addictive behavior ኦች አሉ። አሁን ሱስ substance ብቻ አይደለም። አሁን ከሱስ ነፃ ሲወጡ ከሱሰኝነት አስተሳሰብ ነፃ መውጣት አለባቸው። ከሱሰኝነት ባህሪያት ነፃ መውጣት አለባቸው።
ምን ማለት ነው?
ለምሳሌ የሱሰኝነት አስተሳሰብ ማለት ሱስን መጠቀም ችግር የለውም፣ ችግር የለውም ብሎ ይሄ ችግር እንደሌለው የሚያሳዩ አስተሳሰቦች በሙሉ እንትኖች ናቸው። ለምሳሌ አሁን በቃ አንድ ቀን ተጠቀሚ፣ አንድ ቀን ብቻ ብጠቀም ችግር የለውም፣ አንድ ቢራ ጠጥቼ እወጣለሁ። አሁን ይሄ የሱሰኝነት አስተሳሰብ ነው። ምክንያቱም እያጸደቀው ነው ማለት ነው። ለምሳሌ ደግሞ በቃ እነሱ ቤተሰቦች ወይም ሌሎች እንትኖች ይጠቀማል ብሎ አይደል የሚያስቡት? እነሱ ካሰቡማ እኔ ስለምን እጠቀምላቸዋለሁ፣ አሳያቸዋለሁ የሚል አስተሳሰብ ማለት ነው። እንዲህ አይነት አስተሳሰቦችን አያውቋቸውም። ሲገቡ ግን በደንብ ሲማሩት፣ training ኦቹን ሲወስዱ፣ therapy ዎቹን ሲወስዱ ግን ያውቁታል ማለት ነው። የሱሰኝነት አስተሳሰብ ምን እንደሆነ፣ ባህሪያት። ለምሳሌ የሱሰኝነት ባህሪ አብዛኛው ሱስ ውስጥ ያለ ሰው ዋሽቷል፣ ቤተሰቡን ዋሽቷል፣ ራሱን ዋሽቷል፣ ስራ ቦታ ዋሽቷል ምናምን ነገር። ስለዚህ ይሄ ውሸት ከዚህ ውሸት የሚባለው ነገር ከህይወታቸው ላይ ካላስወገዱት
Detox ታደርጋለህ።
Detox ይሆናል ማለት ነው።
ደስ ይላል። ምን ገረመኝ መሰለህ፣ እዚች ጋር ሀሳብህን ሊያዘው እና እናንተ ጋር የሚመጡት patient ኦች በፍቃዳቸው ነው። ብዙ ጊዜ ደግሞ ሱሰኛ ሰዎች ሱሰኛ ነን ብለው አያምኑም እኮ ሁሉም ሰው አይደል? እኔ እኮ ልተው ብል አሁን እተዋለሁ ነው የሚሉት። እና እንዴት ነው አምነው የሚመጡት? ሁለተኛ ደግሞ ከፍቃድ ውጭ ያሉትን ሰዎችስ ለምንድን ነው የማትቀበሉት? ለምሳሌ ቤተሰብ በልጁ ተቸግሮ ይዞ ቢመጣ ግን ፍቃደኛ አይደለም። ፍቃደኛ ያልሆነው ደግሞ ወዶ አይደለም። ቅድም እንዳልከው መውጣት እኮ ይፈልጋል።
እሺ፣ አሁን ምን መሰለሽ፣ ለምሳሌ አሁን ፈቃደኛ የሆኑና ያልሆኑ ይመጣሉ። ፈቃደኛ ያልሆኑ ሰው ልጆችም ቤተሰብ ይዟቸው ይመጣል። ስለዚህ በ first contact ኣችን ሱስ ምን እንደሆነ ነው የምናሳየው። ረዘም ያለ እንትን ይኖረናል፣ interview ይኖረናል እና ሱስ ምን እንደሆነ፣ ሱስ አንድ ሰው አለበት የሚባለው መቼ እንደሆነ በቃ criteria ስላለው ማለት ነው። ያንን criteria በደንብ ነው የምናሳያቸው። ስለዚህ ሱስ ውስጥ ናችሁ አይደሉም የሚሉትን እዛው ነው ከነሱ ከምንወስደው history፣ በ criteria ስለሆነ በ history ነው diagnose የሚሆነው ማለት ነው። ስለዚህ ከሚነግረውን history በሚኖረን የመጀመሪያ interview ሱስ አለባቸው ወይስ የለባቸው የሚለውን እዛው ጋር እንነግራቸዋለን ማለት ነው።
ስለዚህ የ professional judgment ስለሆነ ያን accept ያደርጋሉ። ከዛ በመቀጠል ከዛ በኋላ ግን ሱስ እንዳለባቸው ማሳመን የኛ ስራ ይሆናል ማለት ነው። ካመኑ በኋላ ግን ለመግባትና ከሱስ ለመውጣት መፈለግ አለባቸው። ካልፈለጉ ስኬታማ አይሆንም። ያው አርፈው እንትን ይላሉ። እዛም ውስጥ የሚኖራቸው ቆይታ therapy አይሳተፉ ምናምን ስለሚሆን just የፈለጉትን ብቻ ነው selectively የሚፈልጉትን እንቀበላቸዋለን ማለት ነው። ምክንያቱም ሳይንሱም የሚለው በቃ በፈቃደኝነት ላይ የተመሰረተ ነው። ካልፈቀዱ አይወጡም።
ቅድም ስናወራ ስለ ማለት more ትኩረት ማድረግ የምፈልገው prevention ኑ ላይ ነው ብለኸኛል እና prevent ለማድረግ የማን responsibility ነው? እነማን ናቸው መሳተፍ ያለባቸው?
አዎ፣ ማለት እንዳለሽ አሁን ሱስ በሽታ ነው፣ በሽታ ነው፣ የምንከላከለውም የሚድን በሽታ ነው። ይሄ እውቀት ሁሌም ቢሆን አስፈላጊ ነው። በመጀመሪያ እንደው ጠቅላላ ማንም ሰው ሊያውቀው የሚገባ የመጀመሪያ እውቀት ምንድን ነው? ሱሰኝነት በተለያየ ምክንያት የሚከሰት ሊድን የማይችል ወይም ረጅም ጊዜ ሰው ጋር ሊቆይ የሚችል በሽታ ነው። ከዚህ በሽታ ሰዎች በሁለት መንገድ ነፃ መውጣት ይችላሉ። አንደኛው ባለመጠቀም ነው ከመጀመሪያ ጀምሮ። እና ለሱሰኝነት የሚደረግ ማንኛውንም አይነት ሀሳብ፣ ፍላጎት፣ ተነሳሽነት እንዳይከሰት፣ እንዳይፈጸም ማድረግ ይሄ የመጀመሪያው በጣም አዋጭ የሚባለው መንገድ ነው። ይሄ prevention ውስጥ ያለ ዋና ሀሳብ ነው። እና ቅድመ መከላከል ላይ እንግዲህ መሳተፍ አለባቸው ብለን የምናስባቸው አካላት እንደተባለው ባለሙያዎች፣ በዚህ ጉዳይ ላይ መስራት የሚገባቸው ባለሙያዎች፣ መምህራን፣ ትምህርት ቤቶች፣ በዋናነት አሁን ተጋላጭ የምንለው የማህበረሰብ ክፍል የቱ ነው? ወጣቶች ወይም ህጻናት ናቸው። ህጻናትና ወጣቶች ከእድሜያቸው አንጻር ካለው ቅድም ከገለጽናቸው ብዙ ብዙ ችግሮች ምክንያት የመሞከር፣ የመፈለግ ምናምን ነገር ይኖራቸዋል። አንዳንድ ሰዎች ሱስ ውስጥ የገቡት ቤተሰብ መሀል በተዘጋጀ ፕሮግራም በቀመሱት የመጀመሪያ እጽ ነው። የመጀመሪያ experiment ኣቸው የሱስ የመጀመሪያው cycle ሱስ አስያዥ ንጥረ ነገሩ ጋር ያለሽ የመጀመሪያ ንክኪ ነው። ያን ንክኪ የፈጠረው ምናልባት ቤተሰብ ውስጥ ቤት ውስጥ ያዘጋጀነው ፕሮግራም ሊሆን ይችላል፣ or ደግሞ ሌሎች ሌሎች እንትኖች ሊሆኑ ይችላሉ። እና ስለዚህ የመጀመሪያው በጣም አዋጭ የሚባለው መንገድ ከዚህ ጀምሮ እንደው ከአኗኗር ስርዓታችን ጀምሮ ልጆች የምናሳድግ ልጆች ያለን ሰዎች ከሆንን እጾችን ልጆች በማይደርሱባቸው ሁኔታ ማድረግ ከቤተሰብ ጀምሮ ያለ responsibility ነው የሚሆነው ማለት ነው። ስለዚህ ምናልባት የተለያዩ የማህበራዊ ፕሮግራሞቻችን ላይ ልጆች የሚሳተፉባቸው ከሆነ ከነዚህ ነገር የጸዱ እንዲሆን ማድረግ ጥሩ ነው። ምክንያቱም በመጀመሪያ ወቅት ያለው ሰውነታችን ጋር ያለው ንክኪ ሁለተኛ ጊዜ እንድንደግመው ተነሳሽነት ላይፈጥር ይችላል ብሎ መደምደም አይቻልም። ሰርግ ስለሆነ ወይ ልደት ስለሆነ ጸበልም ምንም ስለሆነ ያን ነገር አይፈጥረውም ብሎ እርግጠኛ መሆን አይቻልም። ስለዚህ በመጀመሪያ ጊዜ ያለው የሚፈጠረው ደስታ ሁለተኛ ጊዜ እንድንቀምሰው መንገድ ይሰጠናል። ሁለት፣ ሶስት፣ አራት ጊዜ እያልን በኋላ ከተጠቀምነው በኋላ ደግሞ ወደ እንትን ነው የምናመጣው ማለት ነው። ወደ occasion እናደርገዋለን። ለልደት፣ ቅዳሜና እሁድ፣ ለእንትን ለእንትን እየተባለ ይመጣል። በዛ ሂደት ሁሉም ነገር ጠፍቶ ሱስ ብቻ ይሆናል ህይወታችን። እና ይህን ሂደት ከመጀመሪያው ለማድረግ እንዳልኩሽ ከአኗኗር ስርዓታችን ጀምሮ ምናምን አይነት ዝግጅት ያስፈልጋል። ከዛ ውጭ ግን አሁን ሱስን ሰዎች እንደ ዘመናዊነት፣ እንደ መዝናኛ፣ እንደ ምናምን የሚደረግ understanding አለ። ቅድም እንዳለው የሱሰኝነት አስተሳሰብ እንዳለው ሱሰኝነትን የሚፈጥር የአስተሳሰብ ስርዓትም አለ። እሱን ነገር በትክክለኛው ተጨባጭ በሆነ መንገድ ማፍረስ ያስፈልጋል። ያ ደግሞ የእናንተም የጋዜጠኞች የሚዲያ ሰዎች ትልቅ ማለት ለ addiction ም promote ለማድረግ ብዙዎቹ ይጠቀማሉ። ማለት መጠጣት ምንም ማለት እንዳልሆነ ብዙ የሚያወሩ ጋዜጠኞች አሉ፣ የሙዚቃ ሰዎች አሉ ምናምን፣ ወይም እሱን promote የሚያደርጉ ማለት መጠጥ እየጠጡ ሙዚቃ ክሊፓቸውን የሚሰሩ፣ ፊልሞቻቸው ላይ መጠጥና ሲጋራ መጠቀም በጎ ገጽታ የሚያጎላ አይነት ሁኔታ የሚያሳዩ ወይም wrong የሆነ impression ማህበረሰብ ላይ የሚፈጥሩ አንዳንድ ሰዎች እንዲያውም እንደ ቦብ ማርሌ ምናምን አይነት ሰዎች just marijuana ማጨስ በጣም ትልቅ እንደ አዛርገው ማህበረሰብ ውስጥ እስካሁን ድረስ እሱን የሚወድ ሰው ማጨስ አለበት የሚመስል ድረስ
Public figure ም ስለሆኑ influence የማድረግ እድላቸው ሰፊ ነው የሚሆነው። እና እዚህ ጋር ምን አስታወስከኝ፣ ቅድም ስታወራኝ ነበር ይሄ መጠጥ ላይ፣ ይሄ ማስታወቂያዎች ላይ ምናምን፣ ሌሎችም ተያያዥነት ያላቸው አልኮሎች ላይ በጣም ብዙ advocacy እንደሰራህና ማስታወቂያዎች I think ሰዓታቸው shift እንዲያደርግ or banner ኦች እንዲነሱ የሰራችሁት ስራ።
አዎ፣ እንዳልኩሽ ነው። አሁን ምሳሌ ይሄ አሁን የቢራ ማስታወቂያዎች በሆነ ወቅት ላይ የነበራቸው ተጽዕኖ ቀላል አይደለም። ለማስታወቂያ የሚያወጡት የ production ሂደቱ ምኑ ምኑ በጣም interesting የሆነ፣ በጣም የሚጓጓ፣ በጣም እና ህጻናት ሁሉ በቃ ያንን እዛ ላይ የሚነገሩ ንግግሮችን ይዘው just እስከ ማድረግ የሆነ የዕለት ተዕለት ንግግራቸው ውስጥ።
በጣም ያምራሉ። Exactly. ምን አስታወስከኝ መሰለ፣ sorry cut ላድርግ። ሬዲዮ ላይ ስሰራ አንድ ማስታወቂያ ነበረ፣ በጣም በጣም famous የሆነ የቢራ ማስታወቂያ። እና አብሮኝ ሬዲዮ የሚሰራው ሰው ነው ያንን ማስታወቂያ የሰራው። በጣም golden voice ነው ያለው፣ በጣም ያምራል። እና ልጅ አለኝ አለ። ከዛ እቤት ሲሄድ የ3 አመት ህፃን ነው እና ዳይፐር አድርጎ ሳብ ግጥም ዳሽኔን አለቀምኛል ሲደንስ በጣም ነው የደነገጥኩታል። እና አንዳንዴ እኛ የምናደርገው ነገር በእኛ ቤተሰብ ላይ ሲመጣ ካላየ ነው በጣም ከባድ ነው እና እሱን አስታወስከኝ። ቀጥል።
እና ይሄ ነገር ስለነበር በጣም በቀድሞ ብንሰራው ፕሮጀክት ላይ በተደጋጋሚ የጤና ሚኒስቴርና የምግብና መድኃኒት ቁጥጥር ቢሮ ጋር ይሄን ሀሳብ እናነሳ ነበረ። ይሄ ነገር መከልከል አለበት፣ መቆም አለበት። እንዳልሽው ኦፕሽኖች አስቀምጠን ነበር። አንደኛው ልጆች የሚያዩት ወይም ታዳጊዎች የሚያዩት ፕሮግራም ሰዓት ላይ እንዳይሆን ማድረግ፣ ሁለተኛው ደግሞ totally መከልከል የሚል ነበረ። እና እሱም ብቻ ሳይሆን የትንባሆ ማጨስ፣ ትንባሆም እንዳልሽው public smoking ማለት አንድ ሰው እዚህ ስላጨሰ ሁሉም ሰው እያጨሰ እንደሆነ ነው የሚታወቀው። እና
Indirect smoker ነው የምትለው።
Second hand smoking third hand ድረስ ይሄዳል። እና እዚህ የተጨሰበት ቤት ወጥተን ደግሞ ሌላም ሰው ሲገባ እንዳጨሰ ነው የሚቆጠረው። እና ስለዚህ ይህን damage ለማጥፋት፣ ለመቀነስ ሰው ማጨስ ይችላል፣ ግን እኔ ስለማጨስ አንቺን ማስጨስ የለብኝም። እና እነዚህን ሁለቱ ላይ በዋናነት ትኩረት ያደረገ በጣም የረጅም ጊዜ ሂደት ነበረ። Finally ጤና ሚኒስቴሩም የምግብ ባለስልጣን መስሪያ ቤቱም ተቀብሎት ፓርላማ ገብቶ በነበረ discourse ራሱ በጣም በአንድ ቀን አላልቅ ብሎ ሁለተኛ ቀን የተደገመ discourse የተካሄደበት የፖሊሲ ስርዓት ነበረ። በዛ ምክንያት አሁን ኢትዮጵያ ውስጥ በምንም አይነት መልኩ የአልኮል መጠጥን ማስተዋወቅ በፊልምም ላይ ሲታይ የ blurred በሆነ መልኩ እንዲገባ የተደረገበት ፖሊሲ ህግ ወጥቷል። ቀጥሎ ትንባሆም ህዝብ በሚሰበሰብበት ቦታ ላይ ማጨስ አይቻልም እና በትምህርት ቤቶች አካባቢ ላይ የአልኮል መጠጥ እና እንደዚህ አይነት ጎጂ ንጥረ ነገሮችን መሸጥ የማይቻልባቸው ህጎች ጸድቀዋል። ግን ይህም ብቻ በቂ አይደለም። ወደፊት እንግዲህ በብዙ መልኩ የሚሰሩ ስራዎች availability access መኖሩ በጣም ለብዙ ተጋላጭነት ምክንያት ስለሆነ አሁንም ሰፊ ስራዎች ወደፊትም ይጠብቁናል። በእርግጥ እስካሁን እነዚህም ህጎች ተግባራዊ አይደሉም። አንዳንድ ፊልሞች ላይ እንዲያውም ባለፈው ስመዘግብ ነበር፣ እንዴ ይህ ነገር ተረሳ እንዴ? ዩቲዩብ ላይ ሳይ list አድርገን ይዤ ነበረ። እንዲያው መክሰስ አይቀርም ወደፊት። እና ህብረተሰቡም ይህን ነገር አውቆ አንድ ሰው ከ18 ዓመት ነው፣ ከ18 ዓመት በታች የሚል ነበረ ህጉ። እንዲያውም ከ21 በታች እንዲሆን ተደርጓል። ከ21 ዓመት በታች ለሆነ ሰው አልኮል መጠጥ የሸጠ ሰው ራሱ ይከሰሳል። ሲጋራ መሸጥም ይከሰሳል።
ጸድቋል እዚህ ሀገር ላይ እሱ ህግ?
ጸድቋል።
ውጭ ሀገር ላይ እንደዛ ነው።
እዚህ ጸድቋል። ከ21 ዓመት በታች ለሆኑ ሰዎች አልኮል መጠጥ የሸጠ ተቋም መከሰስ ይችላል፣ ይቀጣል። ትንባሆም በፍሬ ማለት በሙሉ ፓኮ ነው የሚሸጠው። ከ21 ዓመት በታች ለሆነ ሰው አይሸጥም። ግን እንደው ከዛም አልፎ አንድ ፍሬ ሁለት ፍሬ የሚሸጥ ሰው ካለ በሱቅ ደረጃ እነሱም መከሰስ መቀጣት ይችላሉ። ምክንያቱም ይሄ ምንድን ነው፣ በብዛት አሁን የህጻናት ምናምን ገንዘብ ስለማይኖራቸው ትንንሽ እየገዙ እንዳይጠቀሙ ለመከልከል ታስቦ የወጣ ስለሆነ የሚጠቀም ሰው፣ የሚያጨስ ሰው ያው ትልቅ ሰው ነው የሚሆነው ከ21 ዓመት በላይ ከሆነ። እና ያው at least ገዝቶ የሚፈልገውን ያህል ሊጠቀም ይችላል። ያው እሱ ህጋዊ drug ስለሆነ ኢትዮጵያ ውስጥ እሱን መቃወም አልተቻለም።
ስለዚህ ግን እነዚህ ደረጃ ህጎቹ ጸድቀዋል እና ማህበረሰቡም ይህን ህግ አውቆ እንደዚህ አይነት ነገሮች ላይ ትኩረት ሰጥቶ ቢሰራ ውጤት ይኖራቸዋል ወደፊት። አዎ፣ ምሳሌ ሰው እንዳያጨስ ካፌም ላይ የትም ቦታ መከልከል አለበት ሲያጨስበት። ምክንያቱም እሱ ማጨስ ይችላል ሰውየው፣ ግን ማስጨስ የለበትም
ያለ ፍቃድ።
እና ይሄን ነገር ዝም ማለት ማለፍ የለብንም። ሁለተኛ ሱቆች ላይ እንደዚህ ለልጆቻችን ሲጋራ የሚሸጡ፣ አልኮል መጠጥ የሚሸጡ ተቋማትን መክሰስ አለብን። ምክንያቱም ይሄ እንትን አይደለም፣ ይሄ ማህበራዊ ኃላፊነታቸውን እየተወጡ አይደለም። እና ይሄንን ነገር ባለመወጣታቸው ምክንያት ነገ ከነገ ወዲያ እነዚህ ሰዎች እንጀራ ውስጥ ይሄ ምንድን ነው ጀሶ አያረጉም ተብሎ አይጠበቅም። እና ይሄን ነገር ማህበረሰቡም ይሄን ነገር ማስተግበር አለበት፣ ዝም ማለት የለበትም። እና
ያገባኛል የሚል ማህበረሰብ ካልፈጠርን ከባድ ነው።
የሁላችንንም እንትን ይጠይቃል። አንዳንዴ ደግሞ አሁን ትንሽ ማናስተውላቸው እንትኖች፣ ለምሳሌ እኛ ራሱ አድርገነው ሊሆን ይችላል። እንግዲህ ይህን ስንሰማ ልጆቻችንን ለምሳሌ እንግዳ ሲመጣ እዛው ሰፈር አካባቢ የሆነች ግሮሰሪ ልትሆን ትችላለች፣ ቢራ ገዝተው እንዲመጡ መላክ አለ። አሁን ያ ግሮሰሪ የሚሸጥ ሰው ለምሳሌ የሆነ የ12 13 ዓመት ልጆቻችንም ሊሆን ይችላል። እዚህ ገዝተና ምናምን በቃ ሁለት ቢራ ገዝተና ምናምን፣ እኛ እንግዲህ ልጅ እያለን ተልከን እናውቃለን፣ በጎረቤትም በተለይ እንደዛ ማለት ነው። እና ጎረቤት ለምሳሌ ሲጋራ እንዲገዙ መላክ፣ ልጅ መላክ አሁን የእኛ ሀገር ባህል ነው አይደል? ልጅን መላክ ለምሳሌ ጎረቤት የሚልከዋል፣ ቤተሰብም ይልከዋል። በቃ እንላካለን፣ ተልከን ያደግነው። አሁንም ይሄ መላክ፣ ወደ ሱቅ መላክ የሚባለው ነገር
አለ እንዲ አሁን?
አለ ነው እንግዲህ ይኖራል። አሁን በቃ ለምሳሌ አሁን ከአዲስ አበባ ወጣ ስትይ በደንብ ይኖራል። ያው እና የሲጋራ መላክ ምናምን የሚባሉት ነገሮችን መቅረት አለባቸው። በቃ ልጆችን መላክ የለብንም። ልጆቻችንም እንዳይላኩ ማድረግ አለብን ማለት ነው። አሁን audience ኣችን የሆነ በጣም ከተማ ውስጥ አዲስ አበባ ውስጥ ያለ ብቻ ስላልሆነ እንደዚህ አይነት ባህል ያለባቸው እንትኖች አሉ። በቃ ተልኮ የሚያድግ ልጅ ጥሩ ልጅ እንደሆነ ማለት ነው።
አዎ፣ ምናልባት አሁን ወይ ሲጋራ ወይ መጠጥ ወይ ጫት የተላከ ልጅ ሁሉ ሱስ ውስጥ ይወድቃል ሳይሆን I think exposure ኡን ግን አዎ risk ነው። ይነካዋል፣ ያየዋል፣ experience ለማድረግ ይፈልጋል።
ህጉንም break ያደርጋል። ምሳሌ አንድ ህፃን ልጅ ተልኮ ቢራ ሲጠይቅ አልሸጥም ቢል ሰውየው እና ቤተሰቦቼ ልከው ነው ብሎ ቤተሰቦቹ confirm ካረጉ ለልጁ ይሸጥለታል። ስለዚህ ሁለት ሶስተኛ ጊዜ አባቴ ነው እናቴ ነው የላከኝ ወይ እንትና ነው የላከኝ እያለ ልጁ የመግዛት እድል ይኖረዋል ማለት ነው። ለራሱ ለመጠቀም ቢያስብ እንደዛ አይነት ክፍተት ስላለው ወላጆች ይህን ነገር ማድረግ አይገባቸውም። እንደዚህ አይነት ነገሮችን ራሳቸው መግዛት ወይም እነሱ ፊት ባይጠቀሙ ጥሩ ነው። ሲጀመር ግን
ቢቻል ባይጠቀሙ፣ ካልተቻለ እነሱ ፊት።
እና ምናልባት ወደፊት የመኖሪያ ቦታና የመዝናኛ ቦታ መለያየት አለበት። ሰፈር ውስጥ ህጻናት ምናምን የሚገኙበት አካባቢ ላይ ግሮሰሪ መክፈት እና ሙዚቃ እያስጮሁ እንደዚህ አሁን የተለመዱ አይነት እንትኖች ማድረግ ነውር። ባለፈው ልጄ የሚማርበት ትምህርት ቤት ተዘግቶ መጠጥ ቤት ሆኗል። እና በዚህ ደረጃ ነው ይሄ expansion ኑ። እና እንደው በዚህ ደረጃ ፖሊሲም ላይ አሁንም ወደፊት ሰፊ ስራ መሰራት አለበት። መኖሪያና መዝናኛ ቦታ ፈጽሞ መለየት አለበት።
አንድ story ልንገርሽ አሁን በዚህ ላይ፣ ትልቅ የሆነ ትንሽ የሚመስል ግን ተጽዕኖ ትልቅ የሆነ ነገር ስለሆነ ማለት ነው ቅድም ያነሳሁት ነገር። እና አንድ ጓደኛ አሁን በፊት አባቱ ያጨሳል እና ሁልጊዜ ጠዋት ያልቅበታል፣ ያው አባቱ ያልቅበታል እና ጠዋት ላይ ሲነሳ 12 ሰዓት ሲነቃ ሲጋራ ይፈልጋል ማለት ነው። ስለዚህ ቀስቅሶት ይልከዋል። ይሄ እውነተኛ story
ነው። በዛች በጠዋት አይምሮ ማለት።
እሱ ከዛ ተነስቶ ምናምን ያው እንትን እያደረገ ገዝቶ ይመጣል ማለት ነው። መጨረሻ ላይ ምንድን ነው ያደረገው? ማታ ገዝቶ አንድ ሲጋራ ገዝቶ መግባት ጀመረ ማለት ነው።
አባቴ ሊያልቅበት ይችላል።
ስለዚህ ጠዋት ሲቀሰቅሰው ይሰጠዋል ማለት ነው። አሁን ይሄ ስታየው በጣም እንትን የሚል ነው። ልጁ ግን አጫሽ ሆኗል። Actually አሁን በዚህ ምክንያት አጫሽ ሆነ ላንል እንችላለን፣ ግን risk factor ነው።
Risk factor
Risk factor ነው እና ይህንን በቃ መቀበል የለብንም።
በተለይ ቤተሰብ የሚያደርገው ነገር እኔ ምን ብዬ አምናለሁ፣ በልጅነት ቤተሰቦች ማለት ከፈጣሪ ቀድመህ ቤተሰቦችህን ነው የምታውቀው እና ሁሌ ልክ ናቸው እነሱ እኮ፣ አባት ልክ ነው፣ እናት ልክ ናት፣ እና መስመር ከሳቱ የመሳት እድልህ በጣም ከፍተኛ ነው። በጣም።
ልክ ነሽ። እንደዛ value
value እናደርጋቸዋለን፣ trust አለ።
Trust የምታደርጋቸውን ሰዎች የሚያደርጉትን የማድረግ ፍላጎት ነው።
Exactly። ለዛ ነው ቅድም እንዳለው ይሄ celebrity ዎችን በጣም ስለምንወዳቸው መጥፎ ነገር እንኳን ሲያደርጉ የእነሱን footstep የመከተል እድላችን ሰፊ ነው። መከተል ከመውደድ በኋላ አይደል የሚመጣው?
እና አሁን ማስታወቂያዎችም እነዚህ ትልልቅ፣ አሁን ሲጋራም ማስታወቂያ መስራት አይችልም company ው። አልኮል ማስታወቂያዎችም እንደዚህ ban ይደረጋሉ አንዳንድ ሀገሮች ላይ። እና indirect promotion ነው አሁን የሚሰሩት። ለምሳሌ በፊልሞች ውስጥ የሆነ የምትወጂው ገጸ ባህሪ ሲጋራ አጫሽ ይሆናል። ሙዚቃ ላይ በጣም የምትወጂው ዘፋኝ ላይጠጣ ይችላል ሰውየው personally። አንዳንዶቹ እንደዛ ናቸው ህይወታቸው፣ ግን በቃ ብዙ መጠጥ ያለበት ምናምን ቦታ ላይ ይሰራል። እና ለዛ ማስታወቂያ ማለት impressive የሆኑ ማስታወቂያዎች እንዲሰሩ ወጪ ያደርጋሉ። ትልልቅ ትርፋማ company ዎች ናቸው። ስለዚህ እሱ ስላለ እንደው በተቻለ መጠን እነዚህን የሚቆጣጠር የሚገድብ እንትኖች ያስፈልጋል። ግን morally እንደዚህ ታዋቂ ሰዎችም በዚህ አካባቢ ያሉ ሰዎች እነዚህ ላይ ትኩረት አድርገው ማህበራዊ ኃላፊነትን ቢወጡ ጥሩ ነው።
ደግሞ የሚገርመኝ በእውቀት አይደለም የሚመራው። አሁን ይሄ ሱስን ነገር ስታየው ለምሳሌ አሁን ሲጋራ I think ፓኮ ላይ ጎጂ እንደሆነ ይጻፋል። Conscious mind ህ ያውቀዋል። ግን ሱስህን የሚመራው ደግሞ subconscious mind ህ ነው። እያነበበው ግን የማናረገው እንደሚጎዳህ እያወቅከው ግን subconsciously ደግሞ ታደርገዋለህ። ለምሳሌ አሁን የተለያዩ ሌሎች አሁን የኮካ ማስታወቂያ ምናምን ብታይ ጥሩ አይደሉም፣ even ሲበዙ ማለት ነው። እና ግን ኮካ ከዚህ ነው የሚሰራው፣ ለሰውነታችሁ አሪፍ ነው ምናምን ብለው አይደለም የሚያስተዋውቁት። Subconscious mind ህን control ሊያደርግ በሚችል መንገድ ነው የሚሰሩት። ወይ በጣም ቆንጅዬ ሴት በጣም በቃ ሲከፈት የሆነ አላደል ድምፁ ምናምን ውስጥህ እንዲቀረጽ ነው የሚያደርገው። እና I think more of ያው ሱስ የ subconscious mind ስራ ነው ብዬ አስባለሁ።
ያንን thought ነው በቃ build እንዲያደርግ ያደርጉታል ማለት ነው። ከልጅነት ጀምሮ በቃ እያየሽው ምናምን እንደዛ stage በቃ ይሆናል እና powerful ይሆናል።
memory ው እየተቀረጸ
ያ ሁለተኛ ስትጀምሪው ያው ቅድም ባነሳናቸው risk factor ኦች ወይ በ peer pressure ወይ ለማወቅ ለመቅመስ ምናምን ብለሽ ትጀምሪዋለሽ። የጓደኛ ገፍቶሽ ወይም ደግሞ curiosity አለ በቃ እንትን ላይ teenager ስትሆኚ hormonal change እድገቱ ምኑ curious አዲስ ነገር የማወቅ ከፍተኛ curiosity አለ። በዛ መልክ ነው እንግዲህ የሚጀመረው። በሁለቱ ምክንያት ብዙ ጊዜ ወይ በ curious ነሽ ለማወቅ ፈልገሽ ወይም በ peer pressure በጓደኛ በአቻ ግፊት ትጀምሪያለሽ። ከዛ በኋላ እዛ ጋር አንዳንዶቹ በቃ መጀመሪያ ወይ ይመቻቸዋል ወይ አይመቻቸውም የሚተውታሉ ማለት ነው። ተመችቷቸውም ከዛ ላይደግሙት ይችላሉ፣ ብዙ ላይደግሙት ይችላሉ። ከዛ ምን የሆነ ቀን ትዝ ይላቸዋል ያቺ ያገኟት ስሜት የሆነ ደብሯቸው ወይም socialize ማድረግ አቅቷቸው ምናምን የሆነና ያቺ ስሜት ትዝ ስትላቸው ያቺ ዶፓሚኗ ማለት ነው።
ዶፓሚኗ።
ያ ነገር ትዝ ሲላቸው ያኔ ደስ ብሎ ነበረ፣ ስለዚህ አሁንም ላድርገው ይላሉ፣ ያደርጉታል ማለት ነው። ስለዚህ ያኔ ትዝ ብሏቸው ነው ያደረጉት። ከዛ third stage፣ stage ኦቹ ናቸው እነዚህ የ addiction ሰው addicted የሚሆንባቸው stage ኦች ናቸው። Third stage ላይ ምንድን ነው የሚሆነው? ስሜቱን ፈልገው አሁን ትዝ ብሏቸው ነው አይደል? አሁን ፈልገው ማድረግ ይጀምራሉ ማለት ነው። ያን ስሜት ፈልገው ይደጋግሙታል። አሁን frequency ውን ከፍ ይላል። ያኔ በ15 ቀን በወር አንዴ ምናምን ያደረጉት ነገር አሁን every week ከዛ every third day ምናምን እያለ ይቀጥላል ማለት ነው። የመጨረሻው compulsive use ነው የሚባለው የመጨረሻው stage። ያኔ addiction ሆኗል ማለት ነው። ያኔ ፈልገሽ ምናምን ተይዘሽ ነው የምታደርጊያት ማለት ነው።
እንትኑም ይለመዳል ይመስለኛል የ dopamine level ኡ። ለምሳሌ በጣም ትንሽ የ amount ያለው አልኮልም ሆነ ሌላ ግልጽ ነገር ወስደ በመጀመሪያ ቀን የተሰማህ ስሜት ሁለተኛ ቀን ያንን የ dopamine level ላይሰጥህ ይችላል። የግድ ከፍ ማድረግ አለብህ አይደለ? እየተለመደ ይሄዳል። ከፍ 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 normal
እየቆየ ሲሄድ ይባላል። ያ ምንድን ነው የሚሆነው? አሁን ለምሳሌ በሁለት ቢራ በቃ ጥሩ በጣም ፈታ
mood የሚፈጠርለት ሰው
ተወሰነ ጊዜ ትቆይና Normal ይሆናል ማለት ነው።
normal ይሆናል።
ስለዚህ ወይ ያችን ስሜት አታገኝም፣ ያን ደስታ የምትይው ስሜት አታገኝም፣ ወይ ደግሞ dose መጨመር
አለብህ። እሱን ነው የምልህ። ይለመዳል dopamine level።
ይሄ አሁን ይሄ psychoactive substance ኦች ችግራቸው አንዱ ይሄ ነው። ለምሳሌ ሱስ ካስደሰተን፣ ሱስ socialize እንድናደርግ ካደረገን፣ በቃ ዋናው ነገር ደስታ ነው። በማህበራዊ ህይወታችንን ካሻሻለው፣ Efficiency በቃ የሆነ ስራ የመስራት እንትናችንን ካሻሻለው ለምን አናደርገውም፣ ምን ችግር አለው የሚል። አሁን ሱስ ምንም አይነት ጥቅም የለውም ማለት አይደለም። እንዳልሽው አሁን ዶፓሚን፣ ብዙ ዶፓሚን ይዞልን የሚገባው አይደል? ስለዚህ more በቃ ደስ ይለናል፣ ደስ ይለናል፣ energetic እንሆናለን ምናምን ነገር። ከዛ ግን አሁን አንዱ ችግር ምንድነው? Tolerance ነው። Tolerance ያ ነገር እንትና መጨመር አለብሽ ማለት ነው። እየጨመርሽ እየጨመርሽ መጨረሻ የለውም። አንቺ ነሽ የምታልቂው፣ ይጨርስሻል ማለት ነው አንዱ ማለት ነው። ሁለተኛው ነገር ደግሞ ምንድነው? ሳታረጊው ስትቀሪ ደግሞ withdrawal የሚባለው አለቀ፣ down ነው የምትሆኚው ማለት ነው።
Withdrawal።
ስለዚህ normal ለመሆን መጠቀም ትጀምሪያለሽ። አሁን ያኔ የሆነ ተጨማሪ ነገር ለማግኘት ነው አይደል? አሁን normal ለመሆን ከዛ ደግሞ ምን ይሆናል? ተጠቅመሽ normal ራሱ መሆናችን ማለት ነው። በቃ ህይወት ሱስ ይሆናል ማለት ነው። ስለዚህ የሱስ ደስታ ችግሩ ይሄ ነው ማለት ነው። በቃ በጣም እንትን ነው፣ በጣም እንትን ነው። በሱ ትያዣለሽ ትያዣለሽ። ሌላው ነገር ሁሉ ከሱ በታች ይሆናል ማለት ከሱስ በታች ይሆናል እና አንጎላችን ላይ ደግሞ ምን ያደርሳል? ቋሚ የሆነ permanent የሆነ damage ያደርሳል ማለት ነው። ስለዚህ አሁን የሱስ ሕክምናም አሁን ያን permanent damage totally cure ማድረግ ሳይሆን brain ኣችን በቃ ጥሩ እየተሻሻለ እየተሻሻለ፣ judgment ኣችን እየተሻሻለ፣ አስተሳሰባችንም ከሱሰኝነት አስተሳሰብ እየጸዳ ይመጣል አይደል? ለምሳሌ መዋሸት፣ አሁን ለውሸት ለእውነተኝነት ትልቅ value ያላቸው ሰዎች ይዋሻሉ። በሱሱ ምክንያት የት እንዳሉ ይዋሻሉ፣ ምን እያደረጉ እንደው ይዋሻሉ፣ ለምን እንዳረፈዱ ከስራ ይዋሻሉ። ግን እነዛ ሰዎች መጀመሪያ በጣም ለእውነት ትልቅ ቦታ ያላቸው ሰዎች ነበሩ። ስለዚህ ከሱስ ነፃ ሲሆኑ ይሄ ባህሪ ያን value ኣቸው ይመልስላቸዋል ማለት ነው። እና ሕክምናው እነዚህን value ዎች መመለስ፣ ከዛ relapse እንዳያደርጉ ማድረግ፣ እንዲሁም ደግሞ ከሱስ ውጭ ሰው ስኬታማ የሆነ ህይወት እንዳለ ማሳየት ነው። Really ም ደግሞ ያለው ህይወት ያ ነው። ምክንያቱም ስራ መስራት የማይችል ከሱስ ነፃ ሲወጡ ስራ የሚሰራው ማንነታቸው ይመለሳል ማለት ነው። ስራ መስራት ይችላሉ። ለልጆቻቸው responsible መሆን ይችላሉ። አሁን እንደገና ህይወታቸው ነው በቃ regenerate የሚያደርግላቸው ማለት ነው። ስለዚህ ያንን ሲያዩ መመለስ አይፈልጉም። ቢመለሱ እንኳን ምን ያደርጋሉ? ቶሎ እንደገና ወደ recover ለማድረግ maybe ተመልሶ መግባት ካለባቸው ይገባሉ። ካልሆኑ ሌሎች ዘዴዎች አሉ። 3 ወር በሚኖራቸው ቆይታ የሚማሯቸው ማለት ነው።
ምናልባት ከትምህርቱ ውጪ medication ኖች አሉ ወይ? Because አንዳንዴ ምን ይባላል፣ በጣም ረጅም ጊዜ ሱስ ውስጥ የቆየን ሰው በአንዴ ሱስ እንዲያቆም ሲደረግ ወይም withdraw ሲሆን የሚፈጠር ችግር አለ አይደል? ሂደቶች አሉት። ስለዚህ የተለያዩ አይነት medication ኖች አሉ፣ ምናልባት psychiatrist ኦች የሚሰጧቸው። አንደኛው medication maybe ሱሱን ሲጠቀም የሚሰጠውን ደስታ የሚቀንስ ሊሆን ይችላል። ሌላኛው ደግሞ ልክ ቅድም እንዳልነው ሰው ወደ ሱስ የሚገባው የሆነ feeling ፈልጎ ነው አይደል? At end of the day achieve የምናደርገው ስሜት ነው፣ ደስ እንዲለን ነው እንጂ attachment ኣችን ከነገሩ ጋር አይደለም። እና ደግሞ ሌላ medication ኖች አሉ ያንን ስሜት የሚፈጥሩና እንደዚህ አይነት ነገር አለ ወይ?
አለ። አሁን አንዱ therapy ይሄ ነው፣ replacement therapy።
Replacement።
Replace ማድረግ፣ የተወሰነ ጊዜ replace ማድረግ ነው። እሱ አለ። እንደ ሱሱ ይለያያል ማለት ነው። ለምሳሌ ሲጋራ ከሆነ nicotine replacement therapy ዎች አሉ። በቃ እሱ specifically የምነግርሽ አሁን ኒኮቲኑን ለምሳሌ በአንዴ abort ማድረጉ ትንሽ withdrawal symptom ኡን በጣም ይከብዳቸውና በቃ መውጣት ሊፈልጉ ይችላሉ። ስለዚህ የሕክምናቸውን withdrawal ኡ ሕክምናቸውን ሊያስተጓጉልባቸው ይችላል ማለት ነው። ስለዚህ እሱ እንዳይፈጠር ምንድነው የምናደርገው? ኒኮቲኑን replace እናደርግላቸዋለን የተወሰነ ጊዜ። በምን መልክ? ኒኮቲን ሆኖ የሚለጠፍ እዚህ ጋር patch አለ። ኒኮቲን ሆኖ ደግሞ የሚይዝ እንደ ማስቲካ ኒኮቲኑን የሚፈለገው ኒኮቲኑ ነው። ያንን ኒኮቲኑን taper እያደረግን ከሆነ dose እንጀምርና ልክ እንደ case ኡ ስለሚለያይ ማለት ነው። ከዛ taper እየተደረገ እየተደረገ እየተቀነሰ እየተቀነሰ ከዛ withdrawal ስቃይ እናግዛቸዋለን ማለት ነው። ሌሎች ደግሞ ከሆኑ ልክ እንደገቡበት psychoactive substance ይለያያል። ኒኮቲን አለ፣ ለአልኮልም የራሱ አለው። ሌላ ደግሞ ሌሎች አሉ፣ ሌሎች ሱሶች አሉ። ለነዛም ደግሞ የራሳቸው replacement therapy አላቸው። ያ ምንድነው? አንድ ስቃያቸውን ይቀንሳል፣ የ withdrawal ኡ ስቃይ። ሁለተኛ በዛ ስቃይ ምክንያት እንዳይወጡ፣ አሁን ፈልገዋል እኮ አይደለም፣ withdrawal ኡ ደግሞ በጣም ያሰቃያቸዋል። ስለዚህ ያን ሳይሰቃዩ የተወሰነ ጊዜ እየተቀነሰ እየተቀነሰ replace አድርገንላቸው እንዲተው እናደርጋቸዋለን ማለት ነው። ያ therapy ያቸውን recovery ያቸውን ምን ያደርገዋል? ያግዝላቸዋል ማለት ነው። እና አንዱ pharmacological therapy እሱ ነው ማለት ነው። አንዱ pharmacological therapy ነው። ከዛ በኋላ psychological therapy ዎችን ይወስዳሉ።
በጣም ደስ ይላል። እንግዲህ ስለ መቅረዝ ወይም ስለ ሱስ ቀረ የምትሉት ነገር የምትጨምሩልኝ ካለ እሱ እናዳምጥና።
ያው አደገኛ እጾች ማለት በዋናነት አሁን አደገኛ እጽ ስንል የአንጎላችንን ጤናማ የሆነ አሰራር የሚያዛቡ ማንኛውም ኬሚካሎች ናቸው። እና እነዚህ ኬሚካሎች ውስጥ ምንድን ነው ስራቸው? አንዱ የአንጎልን ስራ ከመጠን በላይ ወይ ማንቃት ነው ወይ ከመጠን በታች እንዲሆን ማድረግ ነው። እና በዚህ አሰራር ሂደት ውስጥ እንዳልሽው የኬሚካል አንጎላችን ውስጥ የሚረጩ ኬሚካሎችን የዶፓሚን በተለይ እሱ በሚመረትበትን ወይም ደግሞ ተመርቶ ከተለቀቀ በኋላ ተመልሶ እንዳይገባ የሚሆንበትን መንገድ በመዝጋት ሰዎች የደስታ ስሜት እንዲያገኙ የሚያደርጉ እጾች ናቸው። እነዚህ እጾችን መጠቀም ዘርም ቀለምም ጾታም ምንም ሳይለይ ሁሉንም ማህበረሰብ ክፍል ላይ ተመሳሳይ ውጤት ነው የሚያመጡት። ስለዚህ አሁን የማይመለከተው ቡድን ወይም ግለሰብ ላይ ሊኖር ይችላል ተብሎ አይታሰብም። ማለት ማንኛውም ሰው እነዚህን ነገሮች ሲወስድ አንጎል ላይ ተመሳሳይ ውጤት ነው የሚያመጡት። እና ስለዚህ ይሄ ነገር ደግሞ ምን ይሆናል? ሱስ ሲሆን ምንድን ነው የሚሆነው? ሱሰኝነት ደግሞ ቅድም እንደተገለጸው እጹን ስንወስድ የሚፈጠርልንን ደስታ በመፈለግ፣ እሱን ሳንጠቀም ስንቀር ደግሞ የሚፈጠረውን ቅሬታው ይሄ ድብርቱን በመሸሽ ውስጥ ለረጅም ዘመን ተጠምዶ የመቆየት ሂደት ነው። ይሄም just ከአንጎላችን እጾቹ ከሚሰሩት አሰራር ጋር ተያይዞ የሚፈጠር የሽልማትና የቅጣት ስሜት ጋር የተያያዘ ነው። ስለዚህ ሰዎች በዚህ ችግር ተጠምደው ረጅም ጊዜ ብዙ ነገራቸውን ዋጋ ሲከፍሉ፣ like እንደተባለው ትዳራቸው ሲፈርስ፣ ትምህርታቸው ሲቀር፣ ስራቸው ሲባረሩ፣ ንጽህናቸው ሲጎል፣ ከማህበራዊ ህይወት ሲርቁ ምናምን የዚህኛው ውጤት ነው። በዚህ በአንጎላቸው ላይ እየተካሄደ ያለው ነገር የአስገዳጅነቱ መጠን በሂደት እየጨመረ መምጣቱ ነው። ይሄ ነገር እንዳይፈጠር መሆን ይችላል። እንዳልኩሽ አንደኛው እንደ አለመንካት፣ አለመቅመስ፣ አለመሞከርን የመሰለ ጥሩ አማራጭ የለም እና እሱን ቢያደርጉ ሰዎች ጥሩ ነው። እሱን ካልሆነ ግን በወንድሞች፣ ወላጆች፣ ቤተሰቦች፣ ትምህርት ቤቶች፣ ማንኛውም ማህበረሰብ ይህን ነገር በተጀመረ በመጀመሪያው ወቅት፣ በመጀመሪያ በተቻለ በተደረሰበት በመጀመሪያው ወቅት እገዛና support ቢደረግ ይሄ ችግር በሽታ ሆኖ የማይድን ደረጃ ላይ ሳይደርስ መፍትሄ ማግኘት ይቻላል። ሱሰኝነት በሽታ ሆኖ፣ በሽታ ከሆነ already አይድንም እና manage ነው የሚደረገው። በሽታ ሳይሆን በፊት ግን ከሰዎቹ ላይ totally ለቆ ሂዶ ይሄ craving ኡም relapse ም ምናምን የሚባል challenge ውስጥ ሰዎች የማይገቡበት ሁኔታ ላይ መሆን ይችላሉ። ስለዚህ ወላጆችም፣ ትምህርት ቤቶችም፣ ቤተ እምነቶችም፣ ማንኛውም ተቋም ሰዎች ሱስ ሲጀምሩ ደግሞ የሚታይ ተመሳሳይ የሆኑ ባህሪያቶች አሉ። ሰዎች ሱስ ሲጀምሩ የሚያሳዩቸው ምልክቶች አሉ። ከጉርምስና ባህሪያት በተለየ የጉርምስና ባህሪያትም አሉ። ለምሳሌ ብቻ መሆን መፈለግ፣ የሆነ privacy መፈለግ፣ በራስ ላይ decision መውሰድ መፈለግ ምናምን እንዳሉ ሆኖ ከዚህ በተጨማሪ የአይን ላይ የሚታዩ ቅላት፣ የአይን ቅላት፣ የከንፈር መጥቆር፣ ጥርስ ላይ የሚታይ ምልክት አለ። ከፍተኛ የሆነ የገንዘብ መፈለግ፣ የገንዘብ አጠቃቀም መዛባት፣ የእንቅልፍ ሁኔታ መዛባት፣ ጠዋት የሚነሱ የነበሩ ልጆች አርፍደው የመነሳት፣ እንቅልፍ ያለመጨረስ፣ ንጭንጭ፣ ቁጣ እና የመሳሰሉ አይነት ባህሪያቶች አሉ። እና እነሱን ሲታዩ፣ እነሱ ሲከሰቱ በእርግጥ ከባድ ነው ልጄ ሲጋራ ጀምሯል ብሎ ማሰብ። ቢሆንም ግን እንደዚህ አይነት ምልክቶች የሲጋራ ሽታም ምንም ሽታም ጠረንም ያላቸው ስለሆኑ እነዚህ ነገሮች ሲከሰቱ ቀድሞ እርምጃ መውሰድ የተሻለ ነው። በተቻለ በንግግር፣ እርስ በርስ በቤተሰብ ውስጥ በሚደረግ ግልጽ ውይይት መፍትሄ ሊገኝለት ይችላል። ከዛ ካለፈ በትምህርት ቤት ውስጥ counselor ኦች አሉ፣ guidance and counseling አሉ፣ unit leader ኦች ምናምን ስላሉ በእነሱ በኩል ከቁጣና ከኃይል እርምጃ ወይም ከቅጣት ከምናምን ውጪ በጣም open የሆነ discussion አድርጎ መፍትሄ ማዘጋጀት እሱም አንድ ነገር ነው። እንደዛም ካልሆነ ግን ባለሙያም ጋር ሄዶ ቢሆን ይህን ነገር እዛ ላይ እርምጃ ቢወሰድበት በጣም የተሻለ ነው። ከዛ ካለፈ እና ደግሞ ሰዎች ችግር ውስጥ ካሉ ከችግሩ ነፃ መውጣት ይቻላል። ማለት የማይድን በሽታ ነው ሲባል ሰው በቃ እንደው አለቀ የሚባል ሳይሆን እኛም ነፃ እንደወጣ ነው። በጣም ብዙ ከዚህ ህይወት ነፃ የወጡ ሰዎች ስላሉ ከሱሰኝነት ህይወት ነፃ መውጣት ይቻላል። ስለዚህ ነፃ መውጣት የሚቻልበትን እገዛና መንገድ መከተል በጣም አዋጭ ነው። የሕክምና ተቋሞች አሉ፣ እንደዚህ እንደ እኛ አይነት center ኦች ሌሎችም አሉ። እነሱን መጠቀም፣ ከዛም ውጪ ሌሎች እንግዲህ ማንኛውንም ሊያግዝ የሚችል አካል ወይም ነገር በማድረግ ሰዎች ከዛ ህይወት እንዲወጡ እርዳታ ማድረግ፣ ድጋፍ ማድረግ በጣም ጥሩ ነው።
በጣም ደስ ይላል። እንግዲህ ይህን ግልጋሎት ለሚፈልጉ ተመልካቾቼ የት ይገኛል መቅረዝ? ትክክለኛ አድራሻውን ብታስተዋውቁልን።
አንድ ማስተላለፍ የሚፈልገው መልእክት ከዛ በፊት ምንድን ነው፣ ቤተሰብ ልጆቹን መረዳት ልጆቹን መርዳትም አለበት ብዬ አምናለሁ። ከመርዳት በፊት መረዳት በጣም ይቀድማል እና ልጆች ላይ በተለይ ሱስ ውስጥ ያሉ ልጆች ላይ መፍረድ፣ ይሄ ማሳደድ ምናምን trigger ነው የሚሆነው። የዚህ አይነቱ approach የበለጠ ሱስ ውስጥ እንዲገባቸው ሊያደርግ ይችላል ማለት ነው። ስለዚህ ቤተሰብ ከልጆቹ ጋር በቃ ግልጽ የሆነ ግንኙነታቸው በቃ በጣም በግልጽነት የተሞላ፣ አንዱ ፍርድ የሌለበት ማለት ነው ከሆነ ልጆች ችግራቸውንም ለቤተሰብ ሊነግሩ ይችላሉ ማለት ነው። እና ጥሩ የቤተሰብ ግንኙነት ያላቸው ሰዎች፣ የእርስ በርስ ግንኙነታቸው መልካም የሆኑ ቤተሰብ ውስጥ የሚያድጉ ልጆች ቶሎ ቢገቡ እንኳን ቶሎ የመውጣት እድላቸው ከፍ ይላል ማለት ነው። ስለዚህ ከልጆቻችን ጋር ያለን አቀራረብ በሱስ ውስጥ የሚኖራቸውን ቆይታ ይወስነዋል። ምክንያቱም የማይሸሽ ልጅ መፍጠር ማለት ነው። የሆነ ችግር ውስጥ ሲገባ የማይሸሽ ልጅ፣ የማይደበቅ ልጅ መፍጠር ከተቻለ ነገሩ በግልጽነት table ላይ ስለሚመጣ solution ኑ ቶሎ ይፈጥራል። እና ይሄኛው ከሆነ ግን እየሸሸ የራቀ ምናምን ነገር፣ ከዛ ቤተሰብ በሱስ ምክንያት ሲያሳድደው፣ ሲሰድበው፣ ሲተቸው፣ ምን ሲለው ደግሞ የበለጠ
ይጠፋል፣
እየጠፋ ነው የሚሄደው ማለት ነው። እና በጣም አቅራቢ መሆን አለብን። ሱስ ህመም መሆኑን መረዳት መቻል አለብን። ለምሳሌ የስኳር ህመምተኛ፣ አንድ ሰው ስኳር ቢያመው፣ የልብ ህመምተኛ ቢሆን ማንም አይፈርድበትም። ማንም አይፈርድም። እንዲያውም ምንድነው የሚፈለገው? በቃ እሱን ለማሳከም እንደዛ አይነት ነገር ነው። ስለዚህ ከስኳር ህመም ከልብ ህመም የማያንስ የማይበልጥ በሽታ ነው ማለት ነው addiction። ምክንያቱም ስኳርም በይው የልብ ህመም ብታየው chronic ናቸው፣ ረጅም ጊዜ አብረው የሚቆዩ ናቸው ማለት ነው። ግን ምን አላቸው? የራሳቸው management አላቸው፣ manage መሆን የሚችሉ ናቸው ማለት ነው። ስለዚህ ልጅንም ልክ ልጆቻችን ወይም just family member ኦቻችን ወይም የጎረቤት ልጆችም ሊሆኑ ይችላሉ፣ በ addiction ውስጥ ሲሆኑ በቃ addiction disease መሆኑን ከተረዳን ይሄ መረዳት approach ኣችንን ይቀይረዋል ብዬ አስባለሁ ማለት ነው። ሌላ ከሱስ ነፃ መውጣት በጣም ይቻላልም፣ ከሱስ ነፃ መውጣት ይሻላልም ማለት ነው። ይህንን ልጆች ወይም ሱስ ውስጥ ያሉ ሰዎች ማወቅ አለባቸው ማለት ነው። እኔም ብትጠይቂኝ ማለት ከሱስ ነፃ ይወጣል ብለው የማያስቡ በጣም በርካታ ሰዎች ነበሩ። አሁን ለምሳሌ አብረውኝ የነበሩት የተማሩ እንደዚህ ዩኒቨርሲቲም ላይ ምናምን ያውቁኝ ሰዎች በፍጹም በቃ እንኳን የሱስ ማገገሚያ ማዕከል ከፍቼ እንደዚህ ልሰራ የኔ ነፃ መውጣት ብዙ ሰው እንትን predict አያደርገውም ማለት ነው። በቃ በሱስ ህይወቱ በዚሁ ያልቃል አይነት ከሚባሉ ሰዎች መካከል አንዱ ነበርኩ ማለት ነው። ስለዚህ መውጣት ግን ይቻላል። የሚሻለውም ህይወት እሱ ነው እና ሱስ ውስጥ ላሉ ሰዎች ይህንን advise ማድረግ እፈልጋለሁ። የእኛ ድርጅት የሚገኘው መቅረዝ የሱስ ሕክምና ማዕከል ሰሚት ብርሃን ሆቴል የሚባል አካባቢ አለ። ወይም ከሰሚት አደባባይ ወደ ሰሚት ኮንዶሚኒየም በሚወስደው መንገድ ጊዮርጊስ ቤተክርስቲያን ፊት ለፊት በቀኝ በኩል ብርሃን ሆቴል አለ። ብርሃን ሆቴልን አለፍ እንዳልሽ እዛ አካባቢ ነው የሚገኘው ማለት ነው እና ይምጡ።
ብቻችሁን አይደላችሁም። በጣም ደስ ይላል። እንግዲህ ዶክተር አቤል እና ዶክተር ቴድሮስ ይህንን የመሰለ በጣም አሪፍ ግንዛቤ በሱስ ዙሪያ ስለሰጣችሁን እጅግ አድርጌ አመሰግናለሁ። ያክብርልኝ።
እኛንም ስለጋበዝሽን
Thank you, yeah.
ተመልካቾቻችን፣ የዛሬው የሚስ ፖድካስታችን በዚሁ ተጠናቋል። በጣም አሪፍ ነገር እንዳገኛችሁ ባለሙሉ ተስፋ ነን። ይህንን የመሰለ እጅግ በጣም ጠቃሚ ትምህርት ለማግኘት ፖድካስታችንን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።